ሰላም፣ እንዴት ናቸው? የአራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። ዛሬም እንግዲህ የተለያዩ ጉዳዮችን ያነሳን አብረናችሁ ቆይታ እናደርጋለን። ዩሮ 2024 ነገ ነው የሚጀምረው። እኛም ዳሰሳችንን ከሰኞ ጀምረን የተለያዩ ክለቦችን ያነሳን ቆይታ አድርገናል። ትላልቆቹን ክለቦች ወይም ደግሞ ለዚህ ውድድር አሸናፊ ይሆናሉ ተብሎ የሚጠበቁትን ክለቦች አንስተናል አይደል? ከዚህ በፊት ጀርመንን ጨምሮ ፖርቹጋል፣ እንግሊዝ፣ ፈረንሳይ ያነሳናቸው ቡድኖች ናቸው። ዛሬ ደግሞ የአምናዋ ሻምፒዮን ጣሊያንን እናነሳለን። የዚህ ውድድር የመጨረሻ ጊዜ ሻምፒዮን የሆነችው ሀገር ጣሊያን አለች። ጣሊያንን አለማንሳት አይቻልም አይደለ? ጣሊያን ለሶስት ነገር ነው እዚህ ውድድር ላይ የምትመጣው ስትል ነበር ሚልሻ። ከምድቧ መውደቅ የምታውቅ ሀገር ናት። ከዛ ውጭ ግን በትላልቅ tournament ኦች ላይ መሳተፍ የማታውቅም ወይም የለመደችም ሀገር ናት። ደግሞ በእንደዚህ አይነት ውድድር ላይ ስትመጣ ከሚገርም ስሜት ጋር ተጫዋቾቿ እንደዚህ አይነት ውድድሮችን ማሸነፍ ሲችሉ ተመልክተናል። እሱን እናነሳለን። ከዛ ውጪ ግን የስፔን ብሔራዊ ቡድንም ጉዳይ እናነሳለን። ክሮሺያና ኔዘርላንድም እዚህ ውድድር ላይ ክስተት ሊሆኑ የሚችሉ ሀገራቶች ናቸው። በክሮሺያ በኩል የሉካ ሞድሪች የመጨረሻ ጨዋታ የሚሆንበት እድል በጣም ሰፊ ነው አደለ? ይሄ የብሔራዊ ቡድን ትልቁ tournament ሊሆን ይችላል ለሉካ ሞድሪች። ያለፉትን ውድድሮች ግን እስከ ግማሽ ፍጻሜ ድረስ ትደርሳለች የሉካ ሞድሪች ሀገር ክሮሺያ። ይህንን ጉዳይ እናነሳለን። በዚህ ውድድር በመጨረሻ ውድድር የት ድረስ ትጓዛለች የሚለው እንደዚሁ እንመለከታለን። ከዛ ውጭ ግን አማካኞቿን በጉዳት ያጣችው የሆላንድን ጉዳይም እንመለከታለን። ፍሬንኪ ዲዮንግን በጉዳት ምክንያት አጣች። ከዛ ውጭ ግን ኩፕ ማይነርስንም እንደዚሁ በጉዳት ምክንያት አጣችና አሁን በእነሱ ቦታ ሌላ ተጫዋቾች ተክታለች። ግን ደግሞ ዋና ሰዎች የሚባሉ ናቸው አይደል በሆላንድ ብሔራዊ ቡድን ውስጥ። ይህንን ጉዳይ እናነሳዋለን። ከዛ ውጭ ግን ያለፉትን ሶስት ትልልቅ ውድድሮች 2018፣ 2001 ና በዓለም ዋንጫው ደግሞ በሞሮኮ በመለያ ምት የተሸነፈችው የስፔን ብሔራዊ ቡድን ጉዳይም እንደዚሁ እንመለከታለን። የ mentality ችግር ይመስላል አይደል የስፔን ብሔራዊ ቡድን በእነዚህ ትላልቅ tournament ኦች በተመሳሳይ በመለያ ምት መሸነፍም እንደዚሁ ይህንን ጉዳይ እናነሳለን። ጣሊያን በስፓሌቲ ስር ነው የምሰለጥነው። አምና የናፖሊ አሰልጣኝ እንደነበሩ ይታወቃል። ስፓሌቲ አሁን ወደ ጣሊያን ተጉዘው ቡድናቸውን ብሔራዊ ቡድናቸውን የት ድረስ ያስጉዝታል የሚለውን እንመለከታለን። አድማጮቻችን በእነዚህ አራት ጉዳዮች ላይ ያላቸውን ሀሳብ አስተያየት በፌስቡክ ገጻችን ላይ ያጋሩን። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኦቹን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች እንዲሁም ከዚህ በኋላ የምንሰራቸውን ፕሮግራሞች ማድመጥ ብትፈልጉ የዩቲዩብ ቻናላችን ላይ የምታገኙት ይሆናል ማለት ነው። አብረናችሁ እስከ 4 ሰዓት ድረስ እንቆያለን። ሚልሻ፣ እንዴት አደርክ?
እንዴት አደርሽ ምሳወርቅ? እንዴት አደራችሁ አድማጮቻችን? የክለብ ጉዳዮች የሉም ማለት አይደለም። በዚህ ወቅት ምናልባት የማንቸስተር ዩናይትድ ደጋፊዎች ከሚሰሙት ከዚህ ከአራቱ አንቺ ካነሳሻቸው ጠንካራ ብሔራዊ ቡድኖች የአውሮፓ ዋንጫ ሂደት ግምገማ ይልቅ የኤሪክ ቴን ሃግ ቆይታ መረጋገጡ እና ምን ምን አይነት አንድምታ ሊኖረው እንደሚችል የተወሰኑ ሀሳቦች ቢነሱ ደስ የሚላቸው ይመስለኛል። ግን ወቅቱ ግዴታ የአውሮፓ ዋንጫ የሚነሳበት ከመሆኑ ጋር ነገ በዓለማችን ከሚደረጉ ትልልቅ tournament ኦች መካከል አንደኛው የሚጀመርበት ቀን ከመሆኑ ጋር በተያያዘ ትኩረታችንን ከሰኞ ጀምሮ የአውሮፓ ዋንጫ ላይ አድርገን የመጣ ነው። ስለዚህ ዛሬም በዛው የምንቀጥል ነው የሚሆነው። ዛሬም ትልልቆቹን ብሔራዊ ቡድኖች እናነሳለን። ቅድም አንቺ እንዳነሳሽው የጣሊያን ብሔራዊ ቡድን በ tournament ዋንጫ ማንሳት ያውቅበታል፣ አለመሳተፍም ያውቅበታል፣ ከምድቡ መውጣትም ያውቅበታል። ሁሉንም አይነት ይሄ አንድ እግር ኳስ የሚገጥመውን ሁሉንም ነገር በፍጥነት ሊያስመለክትሽ የሚችል አይነት ብሔራዊ ቡድን ነው። እንግዲህ የሮቤርቶ ማንቺኒ ጣሊያን ዋንጫውን ሲያሳካ፣ የአውሮፓ ዋንጫን ሲያሳካ surprise ያልሆነው፣ ዋንጫው surprise ያልሆነው ጣሊያን ስለሆነች ይመስለኛል። ይህን ማድረግ ስለምትችል የሆነ ጊዜ እግር ኳሳቸው ጥሩ አይደለም በምትይበት ወቅት ዋንጫ ሲያሳኩ የምታይ አይነት ብሔራዊ ቡድን ስለሆነ ይመስለኛል እንጂ ከተገመቱት ውስጥ ዋንጫ ሊያሳኩ ይችላሉ ተብሎ ግምት ከተሰጣቸው ውስጥ የሮቤርቶ ማንቺኒ ጣሊያን አልነበረችበትም። ግን ዋንጫውን ሲያነሳ ተመልክተናል። ከዛ ከጥቂት ጊዜ በኋላ ደግሞ ወደ ኳታር ቡድኑ መምጣት አልቻለም። የአውሮፓ ዋንጫን ባነሳ ማግስት የዓለም ዋንጫ ላይ አልተሳተፈም እና አሁን ደግሞ ወደ አውሮፓ ዋንጫው መጥተዋል። ከስፓሌቲ ጋር ነው የመጣው። ምን ይዞ ሊመጣ እንደሚችል በእርግጠኝነት መገመት የማይቻል አይነት ቡድን እንደሆነ ይታወቃል። አንዳንድ ሀሳቦችን ከጣሊያን ብሔራዊ ቡድን በመነሳት አንዳንድ ሀሳቦችን እናነሳ።
ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ወደ መጀመሪያው ብሔራዊ ቡድን እንለፍ። የስፔን የጣሊያን ብሔራዊ ቡድንን ጉዳይ እንመልከት። የ2001 በተደረገው የአውሮፓ ዋንጫ ላይ አሸናፊ ነበረች ጣሊያን። በዚህ ውድድር ብዙ ግምት አልተሰጣትም። እውነት ለመናገር አይደለ፣ ከፈረንሳይ፣ ከእንግሊዝ ወይም ከጀርመን ብሔራዊ ቡድን የተሻለ እድል የተሰጣት ሀገር አይደለችም ጣሊያን። ነገር ግን በእነዚህ አይነት tournament ኦች የተለየ ነገር ማሳየት የምትችል ሀገር እንደሆነች በተደጋጋሚ አሳይታለች ጣሊያንና ይህንን ጉዳይ እንመልከተው፣ ምን ያህል ርቀት መጓዝ ይችላሉ የሚለው እናንሳ።
ፈተናዎች አሉባቸው እንዳልኩሽ ነው። የጣሊያንን እግር ኳስ ወደ tournament ሲመጡ በየትኛውም performance፣ በየትኛውም ወቅታዊ የእግር ኳስ ደካማ አቋም ይዘው ቢመጡ በ tournament የማትገምቻቸው ብሔራዊ ቡድኖች አሉ። ይሄ ጥሩ ጊዜ አያሳልፉም ብለሽ እንድትናገሪ እድል የማይሰጡሽ አንደኛው የጣሊያን ብሔራዊ ቡድን ነው፣ አንደኛው የጀርመን ብሔራዊ ቡድን ነው። የሆነ መጥፎ ነው፣ እግር ኳሳቸው ጥሩ አይደለም፣ በዚህ tournament ረዥም መጓዝ አይችሉም ስትይ የጀርመንን እግር ኳስ የፍጻሜ ዕለት ይሄ ጥቁር ቢጫውና ነጩ ባንዲራ ሲጉለበለብ ታገኘዋለሽ። እና የጣሊያን እግር ኳስም እንደዛው ነው። አሁን ባለፈው የ2020ን የአውሮፓ ዋንጫ ሲያሳኩ ግምት ከተሰጣቸው ብሔራዊ ቡድኖች መካከል አይደለም። እርግጥ አንዳንዶች ብዙ ልምድ ያላቸውን ተጫዋቾች በመያዙና አሰልጣኙ ደግሞ ሮቤርቶ ማንቺኒ ከመሆኑ ጋር በተያያዘ የተወሰነ ጉዞ ሊጓዙ ይችላሉ የሚል ግምት ያስቀምጡ ነበር። ግን ዋንጫውን እስከ ማሳካት ድረስ የጣሊያንን ብሔራዊ ቡድን የገመተ ብዙ የእግር ኳስ ተመልካች አልነበረም። ግን ረዥም ተጉዞ ዋንጫውን ከእንግሊዝ ላይ በፍጹም ቅጣት ምት ማሳካት እንደቻለ ይታወቃል። አሁን ይሄኛው ብሔራዊ ቡድን ከዛ በኋላ እድገቱ እንዲቀጥል የሚያደርግ አይነት ውጤት አላመጣም። የበለጠ ለጣሊያን እግር ኳስ ጠቃሚ ይሆን ነበር ብዬ የማስበው ያንን የአውሮፓ ዋንጫ አሳኩ። ከዛ በኋላ አንድ ዓመት ባልሞላ ጊዜ ውስጥ፣ ምክንያቱም ያለፈው የአውሮፓ ዋንጫ በ2020 አልተከናወነም። የተወሰነ ገፋ ብሎ 2021 አካባቢ ነው የተከናወነው። ስለዚህ ከዛ እስከ ካታር ድረስ ያለው ጊዜ ብዙ ረዥም አልነበረም። እስከ ዓለም ዋንጫው የነበረው ጊዜ በጣም አጭር ጊዜ ነው የነበረው እና በዛ ጠባብ ጊዜ ቡድኑ ከቆመበት መቀጠል ተስኖት ዋንጫ ያሳካ ቡድን በማይመስል መልኩ በማጣሪያዎች ተፈትኖ ወደ ካታር የዓለም ዋንጫ መሳተፍ ሳይችል ቀርቷል እና ይሄ ብዙ ብሔራዊ ቡድኖች የሚገጥማቸው አይደለም። ከትልቅ ስኬት በኋላ የበለጠ ያንን ነገር ለማስቀጠል እግር ኳስ ውስጥ ጠንካራ ስራዎች ሲሰሩ፣ ውጤታማ ብሔራዊ ቡድኑ ውጤቱ ሲቀጥል በምክንያት ስለሆነ፣ ለምሳሌ የስፔን ብሔራዊ ቡድን የሆነ ስኬት ሲያሳካ፣ የአውሮፓ ዋንጫን ሲያሳካ በቀጣይ የዓለም ዋንጫ ማሳካት የሚችልበት አይነት የቡድን እድገት ውስጥ እንዳለ በደንብ ያሳይ ነበር። ለዚህ ነው እነዛ ተከታታይ ድሎች ሲመጡ የተመለከትነው። በጣሊያን ግን ዋንጫው የአውሮፓ ዋንጫውን ሲያሳካ ብዙ ጥርጣሬዎች ስለነበሩ ከዛ ወደ ዓለም ዋንጫው፣ ወደ ካታር የዓለም ዋንጫ ለማምጣት ተቸግሮ ሳይሳተፍ ቀርቷል። ከዛ በኋላ ደግሞ ብዙ ለውጦች ተደርገዋል። የአሰልጣኝ ለውጥ ተደርገዋል። በርካታ የተጫዋቾች ለውጥም ተደርጓል። ወደዚህኛው የአውሮፓ ዋንጫ ሲመጣ ሉቺያኖ ስፓሌቲ ከአንድ ትልቅ ስኬት በኋላ ከትልቅ መጠበቅ ጋር ነው የጣሊያንን ብሔራዊ ቡድን የተረከቡት ብዬ አስባለሁ። ምናልባት በናፖሊ ያንን ስኬት ባያሳኩ ኖሮ ይህንን ኃላፊነት ለማግኘታቸውም እርግጠኛ አይደለውም። ደግሞ ኃላፊነቱን ቢወስዱም አሁን ባለባቸው የመጠበቅ ጫና ውስጥ ሆነው ወደ tournament ኡ የሚመጡ አይመስለኝም። ምክንያቱም በናፖሊ የነበራቸው ፍጹም ጠንካራ የሆነ የቡድን ግንባታ አሁን በጣሊያን የሆነ ነገር ይሰሩልናል የሚል ተጠባቂነት ስፓሌቲ ላይ እንዲኖር የተገደዱ ይመስለኛል። እንግዲህ ጥሩ የውድድር ዘመን ነው ከናፖሊ ጋር ያሳለፉት። የመጨረሻው የክለብ አሰልጣኝነት ቆይታቸው ከናፖሊ ጋር ስለነበረ 96 ጨዋታ አድርገው በናፖሊ 62ቱን አሸንፈው በ16ቱ አቻ ተለያይተው 18 ጨዋታ ተሸንፈው ነው የጣሊያን ብሔራዊ ቡድንን የሴሪያን ዋንጫ አሳክተው የተረከቡት። በናፖሊ ፍጹም የማያባራ ማጥቃት የሚተገብር፣ ተደጋጋሚ የጎል እድሎችን የሚፈጥር፣ በርካታ ጎል የሚያስቆጥር ቡድን ነው አሰልጣኝ ሉቺያኖ ስፓሌቲ የገነቡት። እንግዲህ በ96 ጨዋታ 198 ጎል ያስቆጠረ፣ ለ200 ጎል ሁለት ብቻ ጎል የቀረው ጎል ያስቆጠረ፣ ፍጹም በማጥቃት የተዋሃደ ቡድን መገንባት ችሏል። እርግጥ አንዳንዶች ዋንጫውን ማሳካቱ እንዳለ ሆኖ የተቆጠረበት 89 ጎል ቡድኑ የመከላከል ችግር እንዳለበት ያሳያል ይላሉ። እኔ ግን ፈጽሞ በዚህ አልስማማም። በ96 ጨዋታ 89 ጎል፣ በጨዋታ አንድ ጎል እንኳን የማይቆጠርበት አይነት ፍጹም ሚዛናዊ የነበረ፣ በማጥቃትና በመከላከል ፍጹም ሚዛናዊ የነበረ ናፖሊ ነው አሰልጣኙ ገንብተው ለፍጻሜ ያበቁት። በተለይ በማጥቃት ላይ ያለው አስፈሪነት ግን አሁን ጣሊያናውያን ቡድናቸው በዛ ቅኝት ውስጥ እንዲሆንላቸው በድፍረት የሚያጠቃ፣ ብዙ የጎል እድል የሚፈጥር፣ በተቃራኒ በተጋጣሚ ላይ ጫና ፈጥሮ የሚጫወት፣ ማራኪ እግር ኳስ የሚጫወት ቡድን ይገነቡልናል የሚል ተጠባቂነት እንዲኖር በናፖሊ የገነቡት ቡድን ተጠባቂ እንዲሆኑ አድርጓቸዋል። እርግጥ ከዛም በፊት በኢንተር ሚላን፣ በሮማም ወደ ሩሲያም መጥተው በሰሩት፣ በዜኒት ሴንት ፒተርስበርግ አሰልጣኝ በነበሩበት ወቅት የሰሩት ቡድን ማጥቃት ላይ የሚታማ ቡድን አይደለም። ብዙ positive የሆነ አጨዋወት የሚስማማቸው አሰልጣኝ ናቸው ሉቺያኖ ስፓሌቲ እና ከዛ ጋር ተያይዞ ብዙ መጠበቅ በጣሊያን ብሔራዊ ቡድን በኩል አለ አሰልጣኙ እሳቸው በመሆናቸው ምክንያት። ግን እግር ኳሱ ሽግግሩ ላይ ትንሽ ለአሰልጣኙ ፈተና ሊሆንባቸው እንደሚችል መገመት ይቻላል። ከዚህ ከ2020 የአውሮፓ ዋንጫ በኋላ በርካታ ተጫዋቾች retire አድርገዋል። በርካታ ተጫዋቾች በአቋም መውረድ ምክንያት የቡድኑ የስብስቡ አካል አልሆኑም። እንደው ዝም ብለን የመጨረሻውን የፍጻሜውን ጨዋታ ብንመለከት፣ ከእንግሊዝ ጋር የነበረውን የ2020 የአውሮፓ ዋንጫ የፍጻሜውን ጨዋታ line up ብንመለከተው፣ በዛ ጨዋታ፣ በፍጻሜው ጨዋታ በቋሚ አሰላለፍ ውስጥ ሮቤርቶ ማንቺኒ ከተጠቀማቸው 11 ተጫዋቾች መካከል በቋሚ አሰላለፍ ውስጥ ያሉት ዶናሩማን ጨምሮ አራት አምስት ተጫዋቾች ብቻ ናቸው። Outfield ተጫዋቾች አራት ተጫዋቾች ናቸው በቋሚ አሰላለፍ ውስጥ ከነበሩት አሁን በሉቺያኖ ስፓሌቲ ስብስብ ውስጥ ወደ ጀርመን መምጣት የቻሉት። ከነዚህ መካከል አንደኛው የናፖሊው ዲ ሎሬንዞ ነው። ይሄ የቀኝ መስመር ተከላካይ በወጣትነቱ በርካታ ጎሎችን የሚያስቆጥር አጥቂ እንደነበረ ይነገርለታል። እንዲያውም ከዛ ጋር ተያይዞ በቅጥል ስም ልክ ባቲስቱታ ይጠራበት እንደነበረው፣ የፊዮረንቲናው ብዙ ጎል አስቆጣሪ የአርጀንቲና ብሔራዊ ቡድን አጥቂ ይጠራበት በነበረው በሱ ቅጽያ ስም ባቲጎል ይባል እንደነበር ይታወቃልና ዲሎሬንዞም ባቲጎል እያሉ ይጠሩት እንደነበር በወጣትነቱ ይነገራል። ማጥቃትን የሚወድ የመስመር ተከላካይ ነው። ብዙ በዚህ በ overlap እያደረገ በማጥቃት ላይ ትልቅ አስተዋጽኦ ያደርጋል። ከዚህ ተጫዋች ጋር በናፖሊ በደንብ ይተዋወቃሉ። በናፖሊ ማጥቃት ውስጥ የእሱ ድርሻ፣ ቅድም ስናነሳ የነበረው የቡድኑ 198 ጎል በማስቆጠር ውስጥ የዲ ሎሬንዞ ድርሻ እጅግ በጣም ድንቅ እንደነበረ ይታወሳል። እና ይሄ ተጫዋች አሁንም በክለብ እግር ኳስ ብዙ ትልቅ ስራ አብሯቸው ከሰሩ አሰልጣኝ ጋር በብሔራዊ ቡድን የሚገናኝበት እድል ተፈጥሮለታል። አንደኛው ሰው ዲ ሎሬንዞ ነው። ከአለፈው የአውሮፓ ዋንጫ በቋሚ አሰላለፍ ውስጥ ከነበሩት ውስጥ በዚህ በሉቺያኖ ስፓሌቲ የተጫዋቾች ስብስብ ውስጥ የሚገኘው። ሁለተኛው ሰው ጆርጂኒዮ ነው። ጆርጂኒዮ እንግዲህ በዛ ጨዋታ በቋሚ አሰላለፍ ውስጥ ጥሩ ከተንቀሳቀሱ ተጫዋቾች መካከል አንደኛው ነው። እሱ አሁንም በስፓሌቲ ቡድን ውስጥ ይገኛል። እርግጥ ከእሳቸው ጋር ባይሆንም በናፖሊ በመጫወት እሱም ታሪክ ያለው ተጫዋች ነው። ዋንጫ ያነሳው ቡድን አካል ባይሆንም። ሌላኛው ሰው ኒኮላ ባሬላ ነው። እሱም በቋሚ አሰላለፍ ውስጥ ነበረ በሮቤርቶ ማንቺኒ በመጨረሻው የአውሮፓ ዋንጫ የፍጻሜ ጨዋታ ከ11ዱ ተጫዋቾች መካከል አንደኛው ኒኮላ ባሬላ ነበረ። አሁን ከስፓሌቲ ጋር ወደ ጀርመን ከመጣው ስብስብ ውስጥ አለበት፣ ግን ጉዳት ያለበት ይመስላል። ይደርሳል አይደርስም የሚለው ነገር በእርግጠኝነት ሲነገር ያየውበት እድል የለም፣ ግን የቡድኑ አካል እንደሆነ ተመልክቻለሁ። አራተኛው ሰው የሄንሪኮ ኪዬዛ፣ የቀድሞ የብሔራዊ ቡድን የጣሊያን ብሔራዊ ቡድን ተጫዋች ልጅ ፍሬድሪኮ ኪዬዛ የዚህ ስብስብ አካል ነው። በዛ በፍጻሜው ጨዋታ በቋሚ አሰላለፍ ውስጥ ከተጠቀማቸው መካከል ሌሎቹ ስብስብ ውስጥ የሉም። ከእግር ኳስም ራሳቸውን ያገለሉ አሉ። ከነዚህ መካከል ግን እኔ ምናልባት በዚህ ቡድን ውስጥ የበለጠ ከፍተኛ አስተዋጽኦ የነበራቸው፣ ቡድኑ ዋንጫ እንዲያሳካ በሜዳ ላይ ከፍተኛ የመሪነት ስራን ሲያከናውኑ የነበሩት የመሀል ተከላካዮቹን ቦኑቺና ኬሊኒን ማጣት ቀላል አይመስለኝም። ይሄ የስፓሌቲን ፈተና ከባድ ሊያደርግባቸው ይችላል የሚል እምነት አለኝ። እንግዲህ በዚያ የፍጻሜ ጨዋታ ጎሉን ያስቆጠረው ቦኑቺ እንደነበረም መዘንጋት የለበትም። ይሄን የጣሊያን ብሔራዊ ቡድን ጠንካራ ጠንካራ tournament የሚያሳልፍበት ወቅት አለ። ከዛ ባሻገር ደግሞ እንደዚህ የቡድን ግንባታው ሂደት የዘገየ የሚመስል አይነት አካሄድም ሲከተል እንመለከታለን። ሉቺያኖ ስፓሌቲ አብዝቶ ማጥቃትን የሚተገብር ቡድን የሚወዱ፣ 4-3-3 የጨዋታ formation የሚስማማቸው፣ ቡድናቸው ቀጥተኛ ማጥቃትን የሚተገብር ግን ደግሞ ከኳስ ጋር ከኋላ ጀምሮ ሲጫወት የበለጠ ውጤታማ የሚሆን ቡድን በመገንባት የሚታወቁ አሰልጣኝ ናቸው። High pressing፣ ቡድኑ የበለጠ ወደ ተቃራኒ የላይኛው የሜዳ ክፍል ተጠግቶ ፕሬስ አድርጎ እንዲጫወት ቡድናቸውን ያበረታታሉ። በዚህ ውስጥ ተስማሚ ተጫዋቾች አሏቸው፣ ልምድ ያላቸው፣ ደግሞ በአትላንታ ከአሰልጣኝ ጋስፔሪኒ ጋር በኢሮፓ ሊግ ፍጻሜ የተጠቀሟቸው በርካታ ተጫዋቾች ከዚህ ስካማካ አይነት የበለጠ ፕሬስ አድርጎ የሚጫወት፣ በደንብ energy ያለው፣ 9 ቁጥር የማይመስል ብዙ ሜዳ አካሎ የሚጫወት ተጫዋች የዚህ ቡድን አካል መሆኑ መዘንጋት የለበትም። ስለዚህ ቡድኑ የበለጠ እሳቸው የሚፈልጉትን አይነት pressing ለመተግበር ተስማሚ የሆኑ ተጫዋቾችን በስብስቡ ስር የያዘ ቡድን ነው። ከጣሊያን ብሔራዊ ቡድን ጋር አጀማመራቸው በጣም ጥሩ የሚባል ነው። እንግዲህ በማጣሪያው የነበራቸው ቆይታ መልካም የሚባል ነው። 10 ጨዋታ አድርገው በአንዱ ጨዋታ ብቻ ነው የተሸነፉት። ቀሪዎቹን ጨዋታዎች አልተሸነፉም። ወደ tournament ኡ እንዲመጣ እና ደግሞ በየጨዋታው የሚፈልጉትን ነገር እየሰሩ ቡድኑን እያሳደጉ የመጡበት መንገድ አሰልጣኝ ስፓሌቲ ላይ ተስፋ እንዲደረግ ምክንያት የሆነ ይመስለኛል። በስብስባቸው ውስጥ ወጣት ተጫዋቾች አካተዋል። ከወጣት ተጫዋቾች ጋር መስራት ከሚስማማቸው አሰልጣኞች መካከል በጣሊያን አንደኛው ናቸው። ደግሞ ልምድም ያላቸው፣ tournament የሚፈልገውን ነገር የሚረዱ አሰልጣኝ ናቸው። ከጆርጂኒዮ ብዙ የሚጠበቅበት ይመስለኛል። ከኚህ የ65 ዓመት አሰልጣኝ ጋር የመስራት እድሉን አግኝቷል በዚህ tournament እና የበለጠ ልምዱ አስፈላጊ ይመስለኛል። በተለይ ባሬላ፣ ኒኮላ ባሬላ በጉዳት ምክንያት በቋሚ አሰላለፍ የማይኖር ከሆነ ቬራቲ የዚህ ቡድን አካል አይደለም። ስለዚህ ከአማካዮቹ መካከል በዚህ በፍጻሜው ማንቺኒ ከተጠቀማቸው አማካዮች መካከል በ6 ቁጥር ሚና ሲጫወት የነበረው ጆርጂኒዮ ብዙ ኃላፊነት የሚጠበቅበት ይመስለኛል። ከአርሰናል ጋር መጥፎ የውድድር ዘመን አይደለም ጆርጂኒዮ ያሳለፈው። እርግጥ ብዙ የጨዋታ እድል ያገኘ ተጫዋች አይደለም፣ ግን አስፈላጊ የሆኑ tactical ለውጦች ወይም ደግሞ አስፈላጊ የሆኑ ጨዋታው የሚፈልገው የሆነ የተለየ ነገር ሲኖር ብቻ ሚኬል አርቴታ ሲጠቀምበት ተመልክተናል። ቀይሮ በማስገባትም በቋሚ አሰላለፍም ጆርጂኒዮ የሆነ ትርጉም ባለው ጨዋታ በቀዳሚ ተሰላፊነት በአርሰናል የሆነ እሱ ብቻ መስጠት የሚችለው ነገር ሲፈለግ ወይ ደግሞ በጨዋታ ውስጥ የሆነ ነገር አርሰናል ሊያጣ እንደሚችል ሚኬል አርቴታ ሲሸተው፣ አደጋ ሲሸተው፣ ጆርጂኒዮ ብቻ የዚህ መፍትሄ አካል ነው ብሎ ሲያምን በጨዋታ ውስጥ እየቀየረ ሲጠቀሙ ይህን ተጫዋች ተመልክተናል። ይሄ ተጫዋቹ በተለይ ለአሰልጣኞች tactical አቀራረብ ከጨዋታ በፊትም ወይም ደግሞ በመጀመሪያ አሰላለፍ ውስጥ የሚሆን በጨዋታ ውስጥ እሱ የሚያስፈልግባቸው ሰዓቶች በእግር ኳስ ውስጥ እንዳሉ በደንብ በተለያየ ጨዋታዎች የተመለከትን ይመስለኛል እና እነዛን እድሎች ደግሞ የተጠቀመበት ተጫዋቹ የተጠቀመበትን ሂደት ስትመለከቺ ለዚህ ለጣሊያን ብሔራዊ ቡድን ቁልፉ ሰው፣ ለሉቺያኖ ስፓሌቲ የበለጠ አስፈላጊው ሰው ጆርጂኒዮ ሊሆን እንደሚችል መገመት ይቻላል። ከድካም አንጻር በእያንዳንዱ የእንግሊዝ ፕሪሚየር ሊግ ጨዋታ በሻምፒየንስ ሊግ በእያንዳንዱ ጨዋታ ስላልተጠቀመበት የተወሰነ fresh የመሆን ነገር በጆርጂኒዮ በኩል ሊኖር ስለሚችል እና tactical አረዳዱ የላቀ ተጫዋች ከመሆኑ ጋር በተያያዘ ለሉቺያኖ ስፓሌቲ ቁልፉ ሰው ወይም አስፈላጊ ሰው ይሄ ተጫዋች ይመስለኛል። ምክንያቱም ልምዱም ያለው እሱ ጋር ነው። ቅድም ስናነሳ እንደነበረው የበለጠ በእንደዚህ አይነት ትልልቅ የ semi final፣ የ quarter final፣ የ final ጨዋታ በ tournament የተገኙ ተጫዋቾች በስብስብ ውስጥ የበለጠ ጫና ያላቸውን ተጫዋቾች ጨዋታዎች የመቋቋም አቅማቸው ከፍ ያለ ነው እና ኒኮሎ ባሬላ ምናልባት በጉዳት ከቡድኑ ከስብስቡ ወይም ከቋሚ አሰላለፍ የሚወጣ ከሆነ ጆርጂኒዮ የአማካዩን ኃላፊነት አብዝቶ የሚወጣ ይመስለኛል እና ሉቺያኖ ስፓሌቲ ከትልቅ መጠበቅ ጋር በጣሊያን ብሔራዊ ቡድን በናፖሊ ራሳቸው የሰጡት ስኬት፣ አንዳንድ አሰልጣኞች የስኬታቸው ሰለባ ይሆናሉ። በስኬታቸው ምክንያት ትልቅ ተጠባቂነት እንዲኖር ያደርጋሉ። ከዛ በኋላ ያንን ለመቋቋም ሲቸገሩ የምትመለከችበት ሁኔታ ትመለከቻለሽ። ወጣቶቹን ከአንጋፋዎቹ ያዋሃደው የጣሊያን ብሔራዊ ቡድን ከአሰልጣኝ ስፓሌቲ ጋር በአውሮፓ ዋንጫው back to back ሻምፒዮን የመሆን ግዴታ ወይም ደግሞ ተጠባቂነት፣ አንደኛው ተጠባቂነት የእሳቸው በናፖሊ የሰሩት ትልቅ ስራ ብቻ ሳይሆን ቡድኑ ሻምፒዮን ሆኖ ወደ tournament ኡ መምጣትም አንድ ሌላ ተጠባቂነት በመልበሻ ቤት ተነሳሽነት ለመፍጠር እድል ይሰጣቸዋል። እርግጥ የጣሊያን ብሔራዊ ቡድን የተነሳሽነት ችግር በየትኛውም ዘመኑ ሲገጥመው ተመልክተን አናውቅም። ከብሔራዊ መዝሙራቸው ጀምሮ በጨዋታ በንቃት ለመጀመር፣ በተነሳሽነት ለመጀመር እድል ይሰጣቸዋል። እንግዲህ እሳቸውም በቅርቡ ከአንድ የአውሮፓ ገጽ ጋር፣ የአውሮፓ እግር ኳስ ማህበር አንድ ገጽ ጋር ባደረጉት ቃለ መጠይቅ ይህን ነገር አንስተዋል። ይሄ ለጣሊያን እንሞታለን የሚል አይነት አንቀጽ አለው መዝሙራቸው ውስጥና ይህንን ዘምሮ ወደ ከላይ የሚለብሰውን ቱታ ብቻ አውልቆ ወደ ሜዳ የሚገባ ተጫዋች ሌላ የተነሳሽነት word የሚፈልግ አይመስለኝም። ሌላ ማነሳሻ አሰልጣኙ የሚያስፈልጋቸው አይመስለኝም። እንግዲህ ለጣሊያን እሞታለሁ እያለ እየዘመረ ነው ወደ እግር ኳስ የሚገባውና ከመዝሙራቸው ጀምሮ የተነሳሽነት ጥያቄ የሚነሳባቸው አይደለም። ምናልባት መዝሙራቸውንም ሲዘምሩ ከሌሎች ብሔራዊ ቡድኖች በተለየ የሆነ የተለየ spirit ወይ የተለየ ስሜት ትመለከችባቸዋለች እና ራሱ ቃሉ ይመስለኛል ወደዛ ይሄ ከፍ ያለ ጩኸት፣ ከፍ ያለ የሆነ ተነሳሽነት የሚከታቸውና የተነሳሽነት ጥያቄ የሚነሳበት ብሔራዊ ቡድን አይመስለኝም የጣሊያን ብሔራዊ ቡድን። እሳቸውም ከዚህ ጋር ተያይዞ ብዙ ፈተና እንደሌለባቸውና በትኩረት በትልቅ ተነሳሽነት የጣሊያን እግር ኳስ የጣለብንን ኃላፊነት ለመወጣት በትጋት እንሰራለን የሚል አስተያየታቸውን ወደዚህ ከመምጣታቸው በፊት፣ ወደ ጀርመን ከመምጣታቸው በፊት ይህን አስተያየታቸውን ሰጥተዋል እና በትልቅ ተነሳሽነትና በትልቅ ተጠባቂነት የጣሊያን ብሔራዊ ቡድን በ tournament ኡ የሚጠበቅ ይመስለኛል።
አዎ፣ ምንም ሊያደርጉ ይችላሉ አይደለ? እዚህ ውድድር ላይ ዋንጫውን ሊያሸንፉ ይችላሉ። ምንም ሊያደርጉ አይታወቅም።
ከምድብም ሊወጡ ይችላሉ።
የጣሊያን ብሔራዊ ቡድን እንመለከታለን ቆይታቸውን። ከዛ ውጭ ግን የስፔን ብሔራዊ ቡድን ጉዳይንም እንደዚሁ እንመልከት። ያለፉትን ውድድሮች ለስፔን ብሔራዊ ቡድንም ጥሩ አይደለም አይደለ? በ2018 ላይ በሩሲያ ነበረ የወጣችው፣ አዘጋጅ ሩሲያ በሆነችበት የዓለም ዋንጫ ላይ በሩሲያ ወጣች። ከዛ በኋላ ግን በዚህ በምናስታውሰው የዓለም ዋንጫ ወቅት በሞሮኮ ተሸንፋ ነው በመለያ ምት ከውድድር ውጭ የሆነችውና ስፔንን የሚያክል ትልቅ የእግር ኳስ ሀገር በተከታታይ በመለያ ምት መሸነፉም እንደዚሁ ለጥሩ አይደለም አይደል? ለስፔን ብሔራዊ ቡድን ምስል ጥሩ የሚሆን አይመስልም። ይህንን ጉዳይ እንመልከተው። ግን የስፔን ብሔራዊ ቡድን በቀደሙ አይነት ትውልድ ላይ አይደለም አይደል ያለው፣ ያ በአማካኞች የተሞላው የነ ሻቢ አሎንሶ፣ ከዛ ውጭ ግን እነ ዣቪ ኢኔስታ ትውልድ አሁን የለም በስፔን ብሔራዊ ቡድን። እነ ላሚን ያማልን ይዞ ለመሄድ ይገደዳል። በእርግጥ እነሱም በጣም ጥሩ ተጫዋቾች መሆኑ እንዳለ ሆኖ ግን ለወትሮ በእንደዚህ አይነት ስብስብ አይደለም ስፔን የምናውቃትና ይህንንም ጉዳይ እናንሳው። በዚህ ውድድር ምን ልታሳየን ትችላለች የሚለው።
ያ የስፔን ብሔራዊ ቡድን ትናንትና ስናነሳ ነበር። የዚህ ከትውልድ መግጠም ጋር ተያይዞ የስፔን እግር ኳስን ያክል ያተረፈ የትኛውም ሀገር አለ ብዬ አላምንም። እኔ ቅድም አንቺ ያነሳሽው የነ ዣቪ አሎንሶ ዘመን ለስፔን እግር ኳስ ይሄ የትኛውም ሀገር የሚመኘው አይነት፣ ደግሞ ትናንት ስናነሳ እንደነበረው ምን አለ ይሄ የተትረፈረፈ ትውልድ የሆነ ስንቸገር ቢደርስልን፣ አሁን ይሄ ሁሉ ተጠባባቂ ወንበር ላይ የሚቀመጥ፣ እንግዲህ የአማካዩ ላይ የነበረውን ጥራት እናስታውሳለን። ወደፊትም ጠጋ ስትይ እንደዛው ነው። ምናልባት ተከላካዩ ላይም ስናነሳ ነበርና አሁን በዛ ልክ አይደለም የስፔን ትውልድ። የወጣት ተጫዋቾችን የማፍራት ችግር የስፔን እግር ኳስ በታሪኩ ገጥሞት አያውቅም። እንደዚህ አይነት ጥያቄ የምታነሽበት አይደለም። ግን ልክ ትናንት እንዳነሳነው በተከላካይ ቦታ በቁጥር የበዙ ወጣት ተጫዋቾችን እያፈራ ልክ እንደ ስኬታማ ዘመናቸው ደግሞ አማካዩም ላይ ቅድም እንዳነሳነው አጥቂም ላይ እንደዛ አይደለም። የአሰልጣኞች ምናልባት እኔ ሉዊስ ኤንሪኬ በስፔን የሰራው ስራ የሚያስወቅሰው ነው ብዬ አላምንም። ከሽግግሩ አንጻር፣ የስፔን እግር ኳስ ካለበት አሁናዊ ሁኔታ አንጻር መጥፎ ጊዜ ነበረው፣ መጥፎ ቆይታ ነበረው የሚል እምነት የለኝም። እንግዲህ የመለያ ምት ጉዳይ ለአንዳንድ ብሔራዊ ቡድኖች ፈተና ሲሆን ትመለከቻለሽ እና ኤንሪኬ የገነባው ቡድን ደካማ ቡድን ነበር ብያለሁ። ግን በዛ ቡድን ውስጥ ወጣት ተጫዋቾች፣ በቁጥር የበዙ ወጣት ተጫዋቾች ነበሩ። እንግዲህ ሉዊስ ኤንሪኬ ኃላፊነት ለመውሰድ ብዙ የሚሰጋ አይነት አሰልጣኝ አይደለም። የትኛውንም ኃላፊነት ይወስዳል። ስለዚህ በጥሩ ጊዜያቸው ያሉ ወጣት ተጫዋቾች ካሉ በቁጥር የበዙትንም ለመጠቀም የሚደፍር አይነት አሰልጣኝ ነው። ስለዚህ ወጣት ተጫዋቾች ደግሞ የበለጠ ጎልብተው የጨዋታ ልምድ አግኝተው ራሳቸውን እስኪያሻሽሉ ድረስ መጠነኛ ጊዜ ያስፈልጋቸዋል እና የሆነ የሽግግሩ የስፔን እግር ኳስ ሽግግር ጤነኛ ሽግግር አይመስልም። እነዚህ በተመሳሳይ እድሜ የነበሩ ለሀገሪቷ እግር ኳስ ስኬት ጥሩ ነገር ያደረጉ ተጫዋቾች በኩል ዘመን ነው መደብዘዝ የጀመሩት። በኩል ዘመን ነው ከብሔራዊ ቡድን ራሳቸውን ወደ ማግለል የገቡት ከጥቂቶቹ በስተቀር። ይሄ ሽግግሩን የበለጠ አድካሚ ወይም ደግሞ ረዥም ያደረገባቸው ይመስለኛል። ያ ስኬታማውን ትውልድ ስታነሺ በእድሜ ተቀራራቢ የነበሩ ተጫዋቾች የነበሩበት ነው። ስለዚህ retire ለማድረግ በተመሳሳይ ሰዓት ነው ከብሔራዊ ቡድን ራሳቸውን እያገለሉ የመጡት እና ያ መተካካቱ ጊዜ መውሰዱ ብዙ የሚያስገርም አይመስለኝም። በእግር ኳስ የትኛውም ሀገር የሚገጥመው አይነት ሂደት ነውና ስፔን ይሄ ይገጥሟታል። የተወሰኑ ተጫዋቾች ናቸው ከዛ ስኬታማው ቡድን ውስጥ ረዘም ላለ ጊዜ ከአዲሱ ትውልድ ጋር በብሔራዊ ቡድን ግንባታ ውስጥ አብረው የነበሩት። ያ የተወሰነ ፈተና የሆነባቸው ይመስላል። አሁን የስፔንን squad ስትመለከችው፣ ወደ ጀርመን የመጣውንም squad ስትመለከችው ብዙ ወጣት ተጫዋቾችን የያዘ ነው። በዚህ ችግር ምክንያት ይመስለኛል አንዳንድ ወጣት ተጫዋቾች ከእድሜያቸው በላይ በርካታ ጨዋታ ለማድረግ ተገደው እድገታቸው ላይ የተወሰነ መቀዛቀዝ እና ለበርካታ ጉዳቶች ሲዳረጉ የተመለከትነው። አንደኛው እንግዲህ ፔድሪ ነው። ፔድሪ ለስፔን ዋናው ብሔራዊ ቡድን ይጫወታል፣ ለኦሎምፒክ ቡድኑ ይጫወታል። እያንዳንዱ ጨዋታ ላይ በቋሚ አሰላለፍ በማጣሪያም በ tournament ኦችም ይህንን ወጣት ተጫዋች አብዝቶ ለመጠቀም ሲገደዱ ተመልክተናል። እንደዚህ አይነት ወጣት ተጫዋቾች የጨዋታ ቁጥር በበዛባቸው ቁጥር ደግሞ ለጉዳትና እድገታቸው ላይ እንቅፋት የሚሆን ነገር ሲገጥማቸው ተመልክተናል። ፔድሪ ብዙ ጨዋታ እንዲጫወት ምክንያት የሆነው ያ መተካካቱ ጤነኛ ባለመሆኑ ምክንያት ነው ብዬ ነው የማስበው። በጣም በለጋ እድሜያቸው ትልልቅ ኃላፊነቶችን እንዲሸከሙ ሲገደዱ የስፔን ወጣት ተጫዋቾች ተመልክተናል። እንግዲህ አሁን በጉዳት ምክንያት የዚህ ብሔራዊ ቡድን አካል ያልሆነው ጋቪ በባርሴሎናና በስፔን ብሔራዊ ቡድን ገና በወጣትነቱ ስንት ጨዋታ እንዳደረገ እየተመለከተን ያለ ነው እና ይሄ ጤነኛ ያልሆነ መተካካት የስፔን ብሔራዊ ቡድንን እድገት የተወሰነ ጊዜ እንዲወስድበት ያደረገ ይመስላል። ግን አሁንም እግር ኳሳቸው ጥራት ያላቸውን ወጣት ተጫዋቾች በማፍራት የማይታማ ከመሆኑ ጋር በተያያዘ በጀርመን በሚደረገው tournament ስፔንን አለመጠበቅ የሚቻል አይመስለኝም። ግን ያሉበት ምድብ ፈተናው ቀላል አይመስልም። እንግዲህ የሞት ምድብ ውስጥ ነው የሚገኙት። ቅድም ያነሳነው የጣሊያን ብሔራዊ ቡድን የሚገኝበት ምድብ ነው። የስፔን የምትገኝበት ምድብ ነው። ሌላኛው እዛ ምድብ የሚገኘው ደግሞ የክሮኤሽያ ብሔራዊ ቡድን ነው። ይሄ እንግዲህ በተከታታይ tournament ኦች ረዥም ርቀት የተጓዘ፣ በሉካ ሙድሪች የሚመራ ጠንካራ ብሔራዊ ቡድን ነው። እዚህ ምድብ ውስጥ መገኘታቸው ምናልባት ከሶስቱ ጠንካራ ብሔራዊ ቡድኖች አንዳቸው ወደ ቀጣዩ ከምድባቸው እንዳያልፉ ሊገደዱ የሚችሉበት እድል ስላለ የሚቸገሩ ይመስለኛል። ግን በተለያየ ክለቦች የተመለከትናቸው አሁንም በስፔን ብሔራዊ ቡድን ጉዞ ውስጥ ከፍተኛ አስተዋጽኦ ማድረግ የሚችሉ ጥራት ያላቸው ተጫዋቾችን ስብስብ ይዘው ወደ ጀርመን እንደመጡ መናገር ይቻላል። አንደኛው ከግብ ጠባቂው ብትነሺ ዴቪድ ራያ ነው። እንግዲህ ይሄ በአርሰናል የዚህ የውድድር ዘመን ስኬት ውስጥ ከፍተኛ አስተዋጽኦ ያደረገ፣ ቡድኑ ኳስ ከኋላ ጀምሮ ሲጫወት የሚስማማ እና ደግሞ በረዣዥም ኳሶቹ ለቡድን ማጥቃት ከፍተኛ አስተዋጽኦ ማድረግ የሚያስችል ትልቅ አቅም ያለው የ28 ዓመት ግብ ጠባቂ ነው ዳቪድ ራያ። እና የዚህ ተጫዋች አንደኛው እንግዲህ በስፔን ብሔራዊ ቡድን መገኘት ለስፔን ትልቅ አስተዋጽኦ እንደሚያደርግ መናገር ይቻላል። ልምድ ያላቸው፣ መምራት የሚችሉ፣ ጥሩ የውድድር ዘመን ከቡድኖቻቸው ጋር ያሳለፉ ተጫዋቾችም በዚህ ቡድን ውስጥ አለው። አንደኛው ካርቫሃል ነው። ይሄ የ32 ዓመት የሪያል ማድሪድ ተከላካይ ከሪያል ማድሪድ ስኬት ጋር በእያንዳንዱ የሪያል ማድሪድ ስኬት ውስጥ ከፍተኛ አስተዋጽኦ ማድረግ የቻለ ተጫዋች ነው። አሁን ደግሞ የስፔን ብሔራዊ ቡድን መሪ ነው ማለት ይቻላል። አንጋፋ ነው። ብዙ ጨዋታዎችን በስፔን ብሔራዊ ቡድን ማሊያ አድርገዋል። ስለዚህ ወጣት ተጫዋቾችን በማስተባበር መልበሻ ቤቱንና ሜዳውን በመምራት ከፍተኛ አስተዋጽኦ ማድረግ የሚጠበቅበት ተጫዋች ነው። የእሱ በዚህ ክለብ ውስጥ መኖር፣ በዚህ ብሔራዊ ቡድን ውስጥ መኖር ትልቅ አስተዋጽኦ ያደርጋል። ኤሜሪክ ላፖርት ከሉዊስ ኤንሪኬ ጋር ምን አይነት ተስማሚ የመሀል ተከላካይ እንደነበረ ስንመለከት ነበር። ምክንያቱም ቡድኑ ከኋላ ኳስ ጀምሮ ሲጫወት የኤሜሪክ ላፖርት አይነት የመሀል ተከላካይ ሲኖርሽ ብዙ የማይቆራረጡ ስኬታማ ኳሶችን ማድረግ ይችላል። ላፖርት በ build up ወቅት እነዚህ በአጫጭር ኳሶች ብቻ ስኬታማ የሆነ የመሀል ተከላካይ አይደለም። በመካከለኛ እነዚህ ወደ አማካይ የተቃራኒ ቡድን ተጫዋቾችን እየቀነሱ መሬት ይዘው በምቾት ለጓደኛ የሚደርሱ ኳሶችን በማቀበል የተዋጣለት የመሀል ተከላካይ ነው ኤሜሪክ ላፖርት። እርግጥ በሳውዲ ፕሮ ሊግ ነው ያሳለፈው። እንግዲህ ከዛ የሚመጡ ተጫዋቾች ከ intensity ጋር እዚህ በአውሮፓ ሊፈተኑ ይችላሉ የሚሉ ጥርጣሬዎች አሉ። እኔ ያንን የምቀበል አይደለሁም፣ ይቸገራል ብዬ አላምንም። እና ኤሜሪክ ላፖርት ሌላ የዚህ የተከላካዩ መሪ ሆኖ ልንመለከተው እንችላለን። በዚህ በተከላካይ ዝርዝር ውስጥ የምንመለከተው ግን ምናልባት አድማጮች ዘንድሮ ከቦሩሲያ በባየር ሊቨርኩዘን በዣቪ አሎንሶ ቡድን ስኬት ውስጥ ብዙ ስሙ ሲነሳ ያደመጡትና በስፔን ብሔራዊ ቡድንም ተጽዕኖ ከፍ ብሎ ልንመለከተው የምንችለው፣ ወደፊት ጠጋ ብሎ መጫወት የሚያስችል ትልቅ አቅም ያለው፣ በመከላከልና በማጥቃት የቡድንን ሚዛን በመጠበቅ እጅግ የተዋጣለት ግሪማልዶ በስፔን ብሔራዊ ቡድን ዘንድሮ ብዙ ነገር የሚጠበቅበት ይመስለኛል። ይሄ የ28 ዓመት ወጣት ተጫዋች ሊቨርኩዘን የበለጠ በሶስት የመሀል ተከላካይ አሎንሶ በሚጫወትበት ወቅት ኮሪደሩን ሙሉ ሸፍኖ በማጥቃት ሳይዘገይ ጊዜውን ጠብቆ ቦታው ላይ በመገኘት፣ በመከላከልም ደግሞ እንደ አስፈላጊነቱ ቡድኑ በመከላከል እሱ የሚተወውን ቦታ ስጋት እንዳይሆንበት ወደኋላ በፍጥነት ተመልሶ የተወውን ሜዳ በማገገሚያ ሩጫ በመከላከል የተዋጣለት ተከላካይ እንዳለ እየተመለከትን ያለ ነው። ግሪማልዶ ብዙ ነገር ይጠበቅበታል። በሊቨርኩዘን ማጥቃት ውስጥ እሱና ከሌላኛው ቦታ የሚነሳው፣ ከቀኝ የሚነሳው የሆላንዳዊ የአማካይ የቀኝ አማካይ ተጫዋች ትልቅ አስተዋጽኦ ነበራቸውና ግሪማልዶ ስጦታ ይመስለኛል ለስፔን እግር ኳስ፣ በ tournament ኡ አንድ ሌላ የምንመለከተው ስጦታ ይመስለኛልና እጅግ በጣም የተዋጣለት ምርጥ ተጫዋች ነው። የዚህ ቡድን ሌላኛው መሪ ደግሞ የአለፉት ተከታታይ ዓመታት በእኔ የእግር ኳስ እይታ የዓለማችን ምርጡ 6 ቁጥር ሮድሪ የዚህ ቡድን አካል እንደሆነ መዘንጋት የለብንም። ባለፈው የአውሮፓ ዋንጫ፣ በ2020 የአውሮፓ ዋንጫ ሉዊስ ኤንሪኬ በአንዳንድ ጨዋታዎች በችግር ምክንያት የመሀል ተከላካይ አድርጎ ሲጠቀመው ተመልክተናል። እርግጥ በመሀል ተከላካይነትም ይህ ኳስን በማሰራጨት የማይታማ፣ ከኳስ ጋር ተስማሚ ተጫዋች ከመሆኑ ጋር በተያያዘ በዛ ሚናም ብዙ ጥሩ እንቅስቃሴዎችን ሲያደርግ መመልከት ችለናል። ሮድሪን 27 ዓመት ሞልቶታል። በ27 ዓመት በበርካታ ትልልቅ ጨዋታዎች የመሰለፍ እድል አግኝቷል። ብዙ ከኳስ ጋር ከሚገናኙ የዓለማችን ተጫዋቾች መካከል ከቀዳሚዎቹ መካከል አንደኛው ነው። በ90 ደቂቃ ውስጥ ብዙ ኳስ ይነካል። Pressing ን መቋቋም ይችላል። መምራት ይችላል። ጨዋታን ማፍጠንና ማዘግየት በደንብ የተካነ ነው። ይሄ ተጫዋች የስፔን ብሔራዊ ቡድን አካል መሆኑን መዘንጋት የለብንም። እንግዲህ ልምድ ያላቸውን ሄንሪክ ላፖርትን ተመለከትን። ሌላው በስፔን በሪያል ማድሪድ ጥሩ ጊዜ ያሳለፈውን ተከላካዩን ሌላኛውን ካርቫሃል ተመለከትን። ደግሞ ጥሩ ጊዜ ላይ ያሉ፣ እስከዚህ እድሜያቸው ድረስ ብዙ የተነገረለት አይደለም። ግሪማልዶ ብዙ አልተባለለትም። በነጻ ይመስለኛል ባየር ሊቨርኩዘን ይህን ተጫዋች ያዘዋወረው፣ ገንዘብ የከፈለበት አይመስለኝም። ግን እንዴት አይነት አስተዋጽኦ ለሊቨርኩዘን እንዳደረገ ተመልክተናል። ስለዚህ ጥሩ form ላይ ያሉ፣ በእድሜ ወጣት ያልሆኑ፣ ግሪማልዶ 28 ዓመቱ፣ በእድሜ ወጣት ያልሆኑ፣ በደንብ ልምድ ያለው ደግሞ ጥሩ form ላይ ያለ ተጫዋች አለው። ልምድ ያላቸው ቅድም እንዳነሳን የካርቫሃል አይነት የ32 ዓመት፣ የሄንሪክ ላፖርት አይነት ደግሞ ሌላ ትልቅ ልምድ ያለው የ30 ዓመት ልምድ ያላቸው ተጫዋቾች አሉ። የሮድሪ አይነት ደግሞ በእድሜው በእግር ኳስ peak ኡ ላይ የሚደረስበት እድሜ 27 ዓመት በቃ በእግር ኳስ የሆነ ጥንቅቅ ሁሉን ነገር ሊታወቅ የሚችልበት አይነት እድሜ ላይ፣ እሱ ግን ከዚህ ቀድሞ ሁሉን ማድረግ ችሏል ሮድሪ። አሁን ደግሞ የበለጠ በስሎ የበለጠ ጎልብቶ ቡድኑን መምራት የሚችልበት አይነት በርካታ ፓሶች ከበርካታ ኳሶች ጋር ንክኪ ያለው፣ ስኬታማ ኳስ የማቀበል ጥራት ያለው አማካይ አላቸው። ስጋቴ ከሮድሪ ጋር ተያይዞ ምንድን ነው? በርካታ ጨዋታ አድርጓል። ደከመኝ እስከ ማለት ድረስ ደርሶ እንደነበር በማንቸስተር ሲቲ ይነገራል። ለፔፕ ጋርዲዮላ በግልጽ ድካም እየተሰማኝ ነው እና እረፍት በጨዋታ ውስጥ ማረፍ ይፈልግ እንደነበረ ለአሰልጣኙ እንደነገረው ይነሳል። ይሄ እንግዲህ ተከትሎ መጥቶ እርግጥ አሁን እረፍቱ ጥቂት የሚባል አይደለም። ከ season ከተጠናቀቀ በኋላ፣ የእንግሊዝ ፕሪሚየር ሊግ ከተጠናቀቀ በኋላ መጠነኛ recover ማድረግ የሚችልበትን እድል አግኝቶ ነው ወደ tournament ኡ የሚመጣው። ግን ያለው ጉልበቱ ምን ያክል ተመልሶ በሚፈለገው ደረጃ ደርሶ ለስፔን ብሔራዊ ቡድን አገልግሎት መስጠት ይችላል የሚለው ስጋት ካልሆነ በስተቀር የሮድሪ አስተዋጽኦ እጅግ በጣም የሚጠበቅ ነው። እዚህ ውስጥ ቅድም ያነሳናቸው ወጣት ተጫዋቾች ደግሞ የቡድኑ አካል ናቸው። አንደኛው ዊሊያምስ ነው። ይሄ በጣም ብዙ የሚጠበቅበት ተጫዋች ይመስለኛል። ከመስመር እየተነሳ ሲያጠቃ አደገኛ ነው። ፍጥነቱ በጣም ድንቅ ነው። ከአንድ ለአንድ ግንኙነቶችን የሚያሸንፍበት ጥራቱ እጅግ የተለየ ነው። ከዛ ባሻገር ደግሞ 9 ቁጥርም ሆኖ ሲጫወት በጣም ትልቅ አገልግሎት መስጠት የሚችል አማካይ ነው። የዊሊያምስ 21 ዓመቱ ላይ ይገኛል። ይሄ ገና ወጣት ተጫዋች ነው። ሌላኛው እንግዲህ ፔድሪ ካለፈውም የአውሮፓ ዋንጫ የበለጠ በስሎ የምንመለከትበት የአውሮፓ ዋንጫ ሊሆን እንደሚችል እየተነገረ ነው ያለው። 21 ዓመት ሞልቶታል ፔድሪ። እንግዲህ ከዛሬ 4 ዓመት በፊት በስንት ዓመቱ ይህንን የስፔን አደራ እንደተሸከመ አስቢ። Tournament ኡ እንደተጠናቀቀ እንደገና ወደ ኦሎምፒክ ቡድን ወሰዱትና በጣም ብዙ ሲታማ ነበር የስፔን እግር ኳስ በዛ። ከዛ በኋላ ብዙ ጉዳቶችን፣ ብዙ የጉዳት ዝርዝሮችን ለማሳለፍ ተገዷል ፔድሪ። ከዛ ጋር ተያይዞ አቋሙ ላይ መጠነኛ ተጽዕኖ ፈጥሮበታል። ጉዳቱ፣ ድካሙ። እንግዲህ ይሄ ወጣት ተጫዋች አንደኛው የዚህ ቡድን አካል ነው። እኔ በስፔን ብሔራዊ ቡድን ሁልጊዜም በሚጠበቅበት ወይም በ quality ው ልክ አገልግሎት ሰጥቷል ብዬ ባላምንም ግን እጅግ ጥራት ያለው ተጫዋች እንደሆነ የሚነገርለት ኦያርዛባል 27 ዓመት ላይ ሆኖ ነው ወደዚህ ቡድን የሚመጣው። አጥቂም ላይ እንደዚሁ ልምድ ያላቸው ተጫዋቾችን አካተዋል። የ31 ዓመቱ አልቫሮ ሞራታ የዚህ ቡድን አካል ነው። ብዙ ጨዋታዎች በስፔን ብሔራዊ ቡድን ማድረግ ችለዋል። ይሄ ብዙ የሚጠበቅበት ነው። 34 ዓመት እስኪሞላው ድረስ በስፔን ብሔራዊ ቡድን ተጽዕኖ ያልፈጠረው፣ በሪያል ማድሪድ የሻምፒየንስ ሊግ ስኬት ውስጥ በጥቂት ደቂቃ ትልቅ አስተዋጽኦ ያደረገው ሆሴሉም የዚህ ቡድን አካል ነው። 34 ዓመት ሞልቶታል። እንግዲህ ይሄ ተጫዋች ልምድ ይዞ ነው የሚመጣው። 34 ዓመት ቀላል አይደለም። እሱም የዚህ ቡድን አካል መሆኑ መረሳት የለበትም። ሌላው ከስፔን ብሔራዊ ቡድን ተጠባቂ ተጫዋቾች መካከል ከጉዳት ነጻ ከሆነ ከኳስ ጋር እና ያለ ኳስ ትልቅ አስተዋጽኦ የሚያደርገው በአርቢ ሌፕዚሽ የሚጫወተው ዳኒ ኦልሞ ብዙ ነገር የሚጠበቅበት ይመስለኛል። እሱም ባለፈው የስፔን ብሔራዊ ቡድን በሉዊስ ኤንሪኬ ስር በእያንዳንዱ ጨዋታ በቋሚ አሰላለፍ ውስጥ ከምንመለከታቸው ተጫዋቾች መካከል አንደኛው ነበር። በእድሜ በስሎ ነው የሚመጣው። 4 ዓመት ጨምሮ የ22 ዓመት ታዳጊ ነበር በዛን ወቅት። አሁን 26 ዓመት ሞልቶታል። የዳኒ ኦልሞም በጨዋታው ብዙ የሚጠበቅበት ተጫዋች ነው። ሌላው እንግዲህ ብዙ ብዙ የሚያስገርመው ነገር በ16 ዓመቱ የሀገሩን ማሊያ ለመልበስ ወደ ጀርመን የመጣው ላሚን ያማል ነው። 16 ዓመት፣ 17 ዓመት ሳይሞላው ነው tournament ኡ የሚጀምረውና ይሄ በጣም አስገራሚ ነገር ነው። እግር ኳስ የት ድረስ የት ድረስ ዝቅ ብሎ እየሰራ እንደሆነ፣ መቼም በየትኛው እድሜው ጀምሮ በ16 ዓመቱ ለብሔራዊ ቡድን የበቃ ተጫዋች እንደሆነ አድማጮች የሚገምቱ ይመስለኛል። እና አንዳንዶች አሁን የታዳጊዎች ስልጠና ከ5 ዓመት መጀመር አለበት፣ 5 ዓመት early ነው፣ ከ7 ዓመት ነው መጀመር ያለበት የሚል የእያንዳንዱ ሀገራት እግር ኳስ መከራከሪያ አለው። ላሚን ያማል ግን ከዛም ዝቅ ብሎ ከቤተሰብ ጋር የጀመረ ነው የሚመስለው እንጂ በ16 ዓመት እንዲህ ጥንቅቅ ያለ ተጫዋች በእግር ኳስ ውስጥ መመልከት፣ እርግጥ አሁን እግር ኳሱ ብዙ እያስመለከተን ያለው 17 ዓመት ብሔራዊ ቡድን ቋሚ አሰላለፍ ውስጥ የምንመለከታቸው ተጫዋቾች በቁጥር እየበዙ መጥተዋል። በፈረንሳይ ብሔራዊ ቡድን፣ በስፔን ብሔራዊ ቡድን ይሄ ልማድ እየሆነ መጥተዋል። ከነዚህ መካከል አንደኛውና አስገራሚው ነገር የዚህ ወጣት ተጫዋች ላሚን ያማል በ16 ዓመቱ የስፔንን ውክልና ማግኘቱ ነው። እኔ ይሄ ዝም ብሎ ሊሳተፍ ወይም ደግሞ የብራዚል እግር ኳስ አንድ ልማድ ነበረው። ይሄ ብቅ ያለ አንድ ወጣት ተጫዋች፣ ብዙ ብዙ እየተባለለት ያለ ወጣት ተጫዋች ሲኖር ባይጠቀሙትም፣ በ tournament ኡ ባይጠቀሙትም ግን የ tournament ኡ ልምድ ለቀጣዩ የዓለም ዋንጫ እንዲያገኝ በሚል ይዘው የመምጣት ልማድ ነበራቸው። ምናልባት 1994 አሜሪካ ያዘጋጀችው የዓለም ዋንጫ ላይ ሮናልዶ ሉዊስ ናዛሪዮ እንደነበረ ይታወቅ፣ የቡድኑ አካል ነው። አንዳንድ ቪዲዮዎች ላይ ይታያል። ግን በአንድም ደቂቃ ተቀይሮ ወደ ሜዳ አልገባም። ካልተሳሳትኩ 18 ዓመቱ ላይ ይዘውት የመጡ ይመስለኛል። ግን የበለጠ የ tournament ልምድ እንዲያገኝ፣ እዛ ያለውን atmosphere ሁሉን ነገር እንዲያይ እና ለቀጣይ ተስፈኛ ስለነበር፣ ስላመኑት፣ potential ኡን ስላመኑት እንደዚህ አይነት ልማድ ነበራቸው እና ከዛ በኋላ በ98ቱ የዓለም ዋንጫ ቡድኑ የፍጻሜ እስኪደርስ ድረስ ፈረንሳይ ባዘጋጀችው የዓለም ዋንጫ የሮናልዶ ተጽዕኖ ይታወቃል። ከዛ ከ4 ዓመት በኋላ 2002 ቡድኑ ዋንጫውን እንዲያነሳ በሰባት ጨዋታ ስምንት ጎሎች አስቆጥሮ ያንን ማሳካት ችሏል እና ጠቅሞታል። ይሄ ልምድ እያዳበረ መምጣት የሚል ነገር ይነሳል እና እሱ በ16 ዓመቱ ላሚን ያማል ለዛ አይደለም የሚመጣው። በእርግጠኝነት ስፔን የሆነ ረዥም መንገድ ከተጓዘች የላሚን ያማል የዚህ ህፃን የዚህ 16 ዓመት ታዳጊ እግሮች ያስፈልጓታል። የዚህ ታዳጊ የፈጠራ ክህሎት ያስፈልጋታል። የበለጠ ቡድኑ width ኡን እንዲጠቀም፣ በሜዳው ስፋት እንዲያጠቃ ከፍተኛ አስተዋጽኦ የሚያደርግ ተጫዋች ነው። ኳስ እግሩ ሲገባ ለመቆጣጠር እጅግ በጣም ፈታኝ የሆነ ድንቅ quality ያለው ተጫዋች ነው እና በጥራት ከተመለከትሻቸው ለምን የስፔን ብሔራዊ ቡድን አይጠበቅም ብለሽ መከራከር የምትችበት እድል አለ። ልምድ ያላቸው ተጫዋቾች አሉ፣ ወጣቶች አሉ፣ እጅግ በቴክኒክ የላቁ ወጣት ተጫዋቾች አሉ። ከዚህ ጋር ደግሞ ወጣቶች ሆነው ብዙ ጨዋታ ለብሔራዊ ቡድን ያደረጉም አሉ። በወጣትነታቸው በልጅነታቸው ምክንያት የ experience ችግር የሚያገጥማቸው ፔድሪ ቅድም አንስተን 21 ዓመቱ ነው፣ ግን ለጉዳቱ ምክንያት የሆነው የጨዋታ ብዛት ነው። በርካታ ጨዋታ መጫወቱ ነው። ስለዚህ ልጅ ሆነው ብዙ ሜዳ መሸፈን የሚችሉ፣ እድሜያቸው የሚፈቅድላቸው፣ ከኳስ ጋር ተስማሚ፣ ደግሞ ብዙ የብሔራዊ ቡድን ጨዋታ ያደረጉም ተጫዋቾች በስብስቡ ስር የያዘ ቡድን ከመሆኑ ጋር በተያያዘ በ tournament ኡ የስፔን ብሔራዊ ቡድን ምናልባት ረዥም ርቀት ከሚሄዱና በምድቡ በጠንካራው ምድብ ፈተና መሰንዘር የሚችል ወይም ደግሞ ጠንካራ ተፎካካሪ መሆን የሚችል አንድ ቡድን እንደሆነ መገመት የምንችልበት እድል ያለን ይመስለኛል።
አዎ፣ እንቀጥላለን። አድማጮቻችን አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። አድማጮቻችን እነዚህ ጉዳዮች ላይ ምናለው የሚለውን አስተያየት እንመልከት። ኤልያስ ተካልኝ ጣሊያኖች አልሸነፍ ባይነታቸው በጣም ያስደስተኛል። ሌላው ደግሞ ባንዲራቸው ሲውለበለብ ጀምሮ ፊታቸው ላይ የሚነበበው ጥልቅ የሀገር ፍቅር ስሜት የትኛውን ብሔራዊ ቡድን ላይ አይቼ አላውቅም። በጋለ ስሜት ውስጥ ሆነው ነው ብሔራዊ መዝሙራቸውን የሚዘምሩት። ለዛም ጣሊያኖች ይመቹኛል። ስፔን በተስፈኛ ታዳጊዎችና ብዙ ልምድ ባካበቱ ተጫዋቾች የተሞላ ስብስብ ነው። እናም አሪፍ ጉዞ ይሄዳሉ ብዬ ከማስባቸው ብሔራዊ ቡድኖች መካከል አንዱ ነው ብሎናል ኤልያስ ከሆለታ ገነት። አንዲ ከሆለታ ገነት ወጣቱ ከአንጋፋ ያጣመረው በባርሳ ከዋክብቶች ታዳጊ የተዋበው ዋንጫውን የተራበው የስፔን ብሔራዊ ቡድን ዋንጫውን ለማንሳት እድል አለው ብዬ አስባለሁ ብሎናል። አብድልሀቅ እነርሱ ጣሊያን አዙሪት ተብሎ ስም ተሰይሞላቸዋል እና አሁን ከጨዋታ በፊት የሚያሰሙት የሀገራቸው መዝሙር ነው። አቤት ወኔ፣ አቤት የውስጥ ፍላጎት፣ አቤት የሀገር ወዳድነት፣ አቤት ለማሸነፍ የተፈጠሩ ተጫዋቾች ናቸው። ይነዝረኛል እነሱን ሳስብ ብሎናል። አዲስ ኔዘርላንድ ውብ እግር ኳስ ጨዋታቸው በዩሮ አዝናኝነታቸውን ይቀጥላሉ ብሎናል። ቃላብ ገብረ ጊዮርጊስ ስፔን በዣቪና በኢኔስታ ጊዜ ቀረ። አሁን ያለው ስፔን ብሔራዊ ቡድን ለዋንጫ አልጠብቀውም፣ ግን ኳሳቸውን ማየት ያዝናናል። የጣሊያን ቡድን ማመን ከባድ ነው። እነሱ በከፍታም ሆነ በዝቅታ ልታምናቸው የማትችላቸው ብሔራዊ ቡድኖች ናቸው። ጣሊያን ከኳሳቸው ይልቅ መልከኛ ቆነጃጅቶቻቸውን ማየት ያሻል ብሎናል። ሄኖክ ከአውቶቢስ ተራ የዘንድሮ የአውሮፓ ዋንጫ የፈረንሳይ ደጋፊ ብሆንም በአውሮፓ ዋንጫው ድጋሚ ከማናያቸው ተጫዋቾች አንዳቸው ቢያሸንፉ ባይ ነኝ። ለምሳሌ ሮናልዶ፣ ጥበበኛው ክሩስ፣ እነሱ ቢያሸንፉ ደስ ይለኛል ብሎናል። አሰበ ክሮሺያ ድንቅ አማካኝ ያላት ሌላኛው ሀገር ከፈረንሳይ በኋላ ትልቅ ልምድ ያላት እሷ ናት። እንደ ሌላ ጊዜው እስከ ግማሽ ፍጻሜ ትደርሳለች ብዬ እጠብቃለሁ ብሎናል። ጣሊያን ከጥሎ ማለፍ የምትዘል አይመስለኝም፣ ምክንያቱም ስብስቧ ወጣት ስለሆነ ነው። ለዚህ ውድድር ደግሞ ከምንም በላይ ልምድ ያስፈልጋል። ጣሊያን በዚህ የምትፈተን ይመስለኛል። ስፔን አሪፍ እግር ኳስ የምትጫወት ለተመልካች አዝናኝ የሆነች ሀገር ናት። በጥብቅ ለመከላከል የሚመጡ ተቃራኒ ቡድኖችን ማስከፈት ከቻለች እመኑኝ ከእንግሊዝ ጋር የፍጻሜ ተፋላሚ ትሆናለች ብሏል። ኔዘርላንድ እድለኛ አይደለችም። መከላከሏ ጠንካራ ቢሆንም ይሄ ጠንካራ መከላከል ወደ ማጥቃት የሚያሻግር እንደ ዲዮንግ አይነት playmaker ያስፈልጋት ነበር። ለዚህ ደግሞ አልታደለችም ብሎናል። ብሩሽ ጣሊያን እንደ ቡድን ስለሚጫወቱ ብዙ ርቀት የሚጓዙ ይመስለኛል። ነገር ግን ዋንጫውን ታሸንፋለች ብዬ አላስብም። ክሮሺያ በጣም የተደራጀ ለረጅም ጊዜ አብሮ የቆየ ደግሞ አዲስ ወጣት ተጫዋቾችን ጨምሯል እና ለስፔንና ለጣሊያን ከባድ ፈተና የምትሆን ይመስለኛል። ሌላው ሆላንድ average ቡድን ነው ብዬ አስባለሁ ብሎናል። ፋኑኤል ከደብረ ዘይት እንደኔ እምነት የስፔን ብሔራዊ ቡድን ከነዚህ ከተነሱት በሙሉ ሻል ያለ ይመስለኛል። ነገር ግን የጭራሽ አጥቂ ችግርና አሰልጣኙ ዴላፎንቴም ገና በትልቁ ራሳቸውን ያልፈተኑ በመሆናቸው ትንሽ ጥርጣሬ አለኝ። ከዚህ ባሻገር ግን በስመጥር ከዋክብት ባትገነባም ታታሪነት ያላቸው፣ ሁሉን የሚሰጡ ግሩም ተጫዋቾችን የማታጣው ክሮኤሽያ ምናልባት በሞድሪች የመጨረሻ ሀገራዊ ውድድር አንድ ታሪክ ለመስራት የምትፋለም ይመስለኛል። ከዚህ ውጭ ግን ከሆላንድና ጣሊያን ብሔራዊ ቡድኖች ያን ያህል መጓዝን አልጠብቅም። ምክንያቱም በእኔ እምነት ሁለቱም ወደ ጎል አዳኝ ኮከብ የላቸውም ወይም ግሩም ጥምረት ያለው የተዋቀረ ቡድን አልገነቡም ብሎናል። ተስፋዬ ላምባ ጣሊያን፣ ሆላንድ፣ ስፔን እንደ በፊቱ አስፈሪ አጥቂዎች የነበራቸው፣ ስመጥር የነበሩ፣ ኳስ እግራቸው ውስጥ ገባ ኪልኪል እንደሚባል ሕፃን የምትስቅላቸው የነበሩት እነዚያ ከቤት ያጣሉን ያስገረፉን ተጫዋቾችን ማፍራት አልቻሉም። በሌላ ደረቅ በአጨዋወት አሰልጣኞቻቸው ችሎታ ላይ የተደገፈ አጨዋወት ዋንጫ የማምጣት ተስፋ ይዛሉ። ሆላንዶች በብዙ ኳሳቸው ፍሬያማ ከመሆን ወጥተዋል። አሰልጣኞቻቸው ከዘመኑ እግር ኳስ ጋር መራመድ አልቻሉም። በብዙ ወደ ኋላ የቀሩ ይመስለኛል። ከክራይፍ አብዮት በኋላ የስፔን አሰልጣኞች ከፍ ወዳለ ደረጃ ሲሄዱ ለሆላንዶች ጥሩ መነሳት አላየንም። ይሄ ደግሞ በነ ቴን ሀግ ማየት ይቻላል። ጣሊያን ጣሊያን ናት፣ በምንም ውስጥ ምንም ነገር ማሳካት ይችላሉ፣ እንደኛ ሀገር አትሌቲክስ ብሎናል። አብርሽ፣ የስፔን ብሔራዊ ቡድን በውድድሩ ሳትጠበቅ ለፍጻሜ የምትቀርብ ይመስለኛል። ክህሎት ባላቸው ወጣቶችና ልምድ ከወቅታዊ ምርጥ አቋም ጋር የያዙ አሰልጣኞች ዴላፎንቴ ምትሀትና ድንቅ performance ሊያሳዩ ይችላሉ ብዬ አስባለሁ። ፔድሪ፣ ሎፔዝ፣ ያማል፣ ኒኮ ከግራና ከቀኝ በመሆን ያገኟቸውን ቡድኖች አስገራሚ ሁኔታ እየጣሉ ለፍጻሜ የሚቀርቡ ይመስለኛል። ድል ለባርሳ ተጫዋቾች ይሁን። የጣሊያን ብሔራዊ ቡድን ክስተት ከሚሆኑ ብሔራዊ ቡድኖች አንዱ ሊሆን ይችላል። ምክንያቱም አሰልጣኛቸው ከናፖሊን ከ30 ዓመታት በኋላ ሻምፒዮን አድርገው ያደረጉት ስፓሌቲ ስለሆኑ ነው። ግን በማጥቃትና በመከላከል ክፍላቸው ላይ ችግር አለባቸው። የዲዮንግና የኩፕ ማይነርስ ብርቱካናማዎቹ ቡድን ውስጥ አለመገኘት ግን ሆላንድን በእጅጉ የሚጎዳት ይመስለኛል ብሎናል። እናመሰግናለን አድማጮቻችን፣ በርካታ አስተያየቶች ናቸው። ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው ምንጋብዛችሁ። ወደ ሌላኛው ጉዳያችን ለፍ የጣሊያንን ብሔራዊ ቡድን እንግዲህ ቀደም ሲል አነሳን። ከዛ ውጭ ግን ዛሬ የኔዘርላንድ ብሔራዊ ቡድንን ማንሳት አለብን አይደል? ተጠብቀው ነበር። በተለይ ደግሞ ከአማካኞቿ ጉዳት በኋላ የትኛው ተጫዋች ወይም በእነሱ ልክ ያለውን ተጫዋች ወደ ቡድኗ ትጠራለች የሚለው ሲጠበቅ ነበረ። ግን በፍሬንኪ ዲዮንግ፣ በተለይ በዲዮንግ ልክ የሚሆን አማካኝ ያላት ተብሎ አይጠበቅም። ግን ደግሞ በተለያዩ ቡድኖች ልምድ ያላቸው ተጫዋቾች አላት አደለ ኔዘርላንድ። ይህንን ጉዳይ እንመልከተው። ጠንካራ የተከላካይ መስመር አላት። ይህንን እናንሳ። የት ድረስ ልትጓዝ ትችላለች የሚለው።
ያ ጠንካራ ተከላካዮች አሏቸው፣ እውነት ነው። ግን እኔ አንድ አሰልጣኝ ወደ tournament ከመምጣቱ በፊት ስለ ቡድን ግንባታ ሲያስብ በኔዘርላንድ ብሔራዊ ቡድን ደረጃ ያለ አሰልጣኝ ወይም ደግሞ ፍራንኪ ዲዮንግ ያለው እግር ኳስ መጀመሪያ ስለ ቡድኑ ግንባታ ሲያስብ በቀዳሚነት አይምሮ ላይ የሚመጣው ፍራንኪ ዲዮንግ ነው ብዬ አስባለሁ። ይሄ የበለጠ ለቡድን ግንባታ ተስማሚ የሆነ አይነት ተጫዋች ነው። ይሄ ተጫዋች ቡድኑ የበለጠ የጨዋታን ፍጥነት እንዲቆጣጠር፣ የኳስ ቁጥጥር የበላይነት እንዲኖረው የማድረግ አቅሙ እጅግ የላቀ ነው። እንግዲህ ይህን ተጫዋች ያለ ምክንያት አይደለም በዚህ አጨዋወት ውስጥ ነው ኤሪክ ቴንሃግ ወደ ሌላ አጨዋወት ስለመምጣታቸው ወይም ደግሞ እሳቸው ሊከተሉት ይችላሉ ተብሎ ብዙ ከተነገረለት አጨዋወት ወደ ሌላ አጨዋወት ስለመምጣታቸው አብዝተው የሚነገረው ነገር ፍራንኪ ዲዮንግን ማጣታቸው ነው። አንድ ግለሰብ ነው ፍራንኪ ዲዮንግ፣ ግን system መስራት የምትችይበት አይነት ተጫዋች ነው። System መገንባት የምትችይበት አይነት ተጫዋች ነው። እንደዚህ አይነት ተጫዋች ማግኘት እኔ በእግር ኳስ እጅግ በጣም እድለኝነት ይመስለኛል። እና ይህን ተጫዋች ነው ቡድኑ ያጣው እና የተወሰነ ክፍተት የሚፈጥርባቸው ይመስለኛል። በዛ ላይ አማካዩ ላይ ሌሎች ተጫዋቾችን ስትመለከቺ ልምድ ያላቸው ግን አሁን አሁን ያሉበት የእግር ኳስ አሁናዊ ሁኔታ የበለጠ በጥሩ ዘመናቸው ላይ ያልሆኑ ተጫዋቾችን የያዘ ይመስለኛል። እኔ አንደኛው ጆርጂኒዮ ዌናልደም ነው። እንግዲህ በ33 አመት፣ 33 አመት ሞልቶታል። ከሊቨርፑል ከለቀቀ በኋላ ዌናልደምን በዛ ደረጃ አግኝተነው አናቅም ወደ ፓሪስ ሰን ዠርመን ከሄደ ጊዜ ጀምሮ። ይሄ እንደዚህ አይነት ተጫዋቾችን ነው በስብስብ ውስጥ የያዘው። ግራቨንበርግ አይነት አሁን በሊቨርፑል እየተመለከትን ያለው ተጫዋች አለ። ወጣት ተጫዋች ነው። 22 አመቱ ላይ ነው የሚገኘው። ይህም ተጫዋች ቢሆን በሊቨርፑል በየጨዋታ በቋሚ አሰላለፍ ውስጥ የምንመለከተው አይደለም። በባየር ሙኒክም ቢሆን በቋሚ አሰላለፍ ውስጥ እድል በማጣቱ ምክንያት ነው ራሱን ወደ ሊቨርፑል ለመሄድ ያዘጋጀው። እንደዚህ አይነት አማካዮችን የያዘ ቡድን የበለጠ ኃላፊነት የሚወስድ ኳስ ቡድኑ ከኋላ ሲጀምር በስኬት ያንን stage አልፎ፣ ያንን ደረጃ አልፎ የበለጠ ስኬታማ እየሆነ build up progress እያደረገ እንዲሄድ በማድረግ የበለጠ ትልቅ አስተዋጽኦ የሚያደርግ የቡድን ውሃ ልክ ነው ብዬ ነው የማስበው እኔ ፍራንኪ ዲዮንግ አይነት ተጫዋቾች። እና ይሄ ተጫዋች ብዙ ጉዳት የሚያመጣባቸው ይመስለኛል። ግን ቅድም አድማጮቻችንን በአስተያየታቸው ለማስቀመጥ እንደሞከሩት፣ አንቺም ስታነሺ እንደነበረው የቡድኑ ጠንካራ ጎን ካልን ግን የቡድኑ ተከላካይ ጠንካራ ጎን ይመስለኛል። ትልቅ ልምድ ያላቸው ተከላካዮች፣ ትልቅ ልምድ ያላቸውና በጥራት እጅግ የላቁ ተከላካዮችን የያዘ ቡድን ነው። እንግዲህ በመሀል ተከላካይነት ብቻ ብትመለከችው እንግዲህ የማቲስ ዲሌትን፣ ቨርጂል ቫንዳይክን፣ ናታን አኬ፣ ስቴቨን ደቭሪን እና ደግሞ እኔ በጣም በጣም እንግዲህ 23 አመቱ ላይ ነው የሚገኘው፣ በጣም ጥራት ያለው የመሀል ተከላካይ ይመስላል ሚኪ ቫንደቪን። ይሄ በቶተንሃም ልክ እሱ ሲጎዳ አንዤ ፖስቴኮግሉ ቡድናቸው ሲበታተንም እሱ ሲመለስ ደግሞ እንደገና ቡድኑ አቋሙን ሲያገኝ የተመለከትንበት አይነት፣ ከኳስ ጋር በጣም ምቹ፣ ከኋላ ለመጀመር የተስማማ፣ የአየር ላይ ኳስ የማሸነፍ አቅሙ እጅግ የላቀ፣ መሪነቱ ከ23 ዓመት ታዳጊ የማይጠበቅ፣ እንግዲህ ገና በእድሜ ለጋ ነው፣ ግን የመምራት አቅሙ እጅግ በጣም ድንቅ እንደሆነ እየተመለከትን ያለ ነው ሚኪ ቫንደቪን። እና እንደዚህ አይነት በቁጥር የበዙ የመሀል ተከላካዮች አላቸው። እኔ እንደውም ለአሰልጣኝ ፈተና ይመስለኛል እንደዚህ አይነት የትኛውን ተጫዋች ነው የሚጠቀመው? አንዳንዴ ለ system ለውጥም ሊገደድ የሚችልበት አይነት ሁኔታ ውስጥ ሊገባ ይችላል። በዚህ በአራት ተከላካዮች በምትጫወችበት ወቅት እርግጥ አሁን አራት የመሀል ተከላካዮችን መጠቀም እግር ኳስ ልማዱ እያደረገ መጥቷል። አሁን በብዙ ቡድኖች እየተመለከትን ነው። ማንቸስተር ሲቲ አንደኛው ነው። አራት የመሀል ተከላካዮችን ይጠቀማል። ጆሽኮ ግቫርዲዮል በግራ በኩል ሲጫወት የግራ መስመር ተከላካይ አይደለም። ይሄ ተጫዋች በብሔራዊ ቡድንም ሆነ በአርቢ ሌፕዚሽ የምናውቀው የግራ የመሀል ተከላካይ ሆኖ ሲጫወት ነው የምናውቀው። እና አራት የመሀል ተከላካዮችን መጠቀም በእግር ኳስ ብዙ እየተመለከትና የማይክል አርቴታም ቡድን እኔ ቤን ዋይትን ለማመን በዚህ በቀኝ መስመር ተከላካይነት ለማመን፣ እርግጥ እሱ በጣም ጥሩ እየተሻሻለ እንደሆነ ተመልክተናል። ግን የመሀል ተከላካይ ነው በዋናነት። ያን ያክል ዋጋ የተከፈለበት በቀኝ መስመር ተከላካይነቱ ሳይሆን የመሀል ተከላካይ ሆኖ ያለው ጥራት ያለው ክህሎት ታይቶ ነው። እና እሱ እንዳለ ሆኖ በግራ በኩል ደግሞ ሌላኛውን የመሀል ተከላካይ ኪቪዮርን ሲጠቀም፣ ከዚንቼንኮ ይልቅ ኪቪዮርን ምርጫው ሲያደርግ ቡድኑ በአራት የመሀል ተከላካዮች የመጫወት ዝንባሌ እንዳለው ማሳያ ነው። ይሄ ማለት ምንም በማጥቃት አይሳተፉም አይደለም፣ ግን የበለጠ የተጫዋቾቹ ባህሪ በመሀል ተከላካይነት የሚታወቅና ለመከላከል የበለጠ ጥንካሬ ያላቸው ተጫዋቾችን የሚጠቀሙ ቡድኖች እየተመለከትን ነው። ስለዚህ ይህንን የሆላንድ ብሔራዊ ቡድን ይጠቀማል እርግጠኛ መሆን አይቻልም፣ ግን ለመጠቀም ግን ብቁ ወይም ደግሞ ትልቅ እድል የሚሰጡ ተጫዋቾች አሉት። ቅድም ያነሳናቸው አራቱን ብቻ ብንመለከት ማቲስ ዲሌት፣ ቨርጂል ቫን ዳይክ፣ ናታን አኬና እንደው ሌሎቹን ትተን ሚኪ ቫንደቪንን እዚህ ላይ ብንጨምር አራት በዓለም ላይ ካሉ ምርጥ ተከላካዮች መካከል አራቱ በሆላንድ ብሔራዊ ቡድን ይገኛሉ። እና እንዴት አድርጎ እነዚህን ይጠቀምባቸዋል? እርግጥ ናታን አኬን በአንዳንድ ጨዋታዎች የግራ መስመር ተከላካይ ሆኖ ሲጫወት ተመልክተነዋል። በምርጫ ምክንያት አይመስለኝም እኔ ፔፕ ጋርዲዮላ ያንን የሚያደርገው ምርጫ ሆኖ ሳይሆን ምናልባት የግራ መስመር ተከላካይ ሲጎዳበት አሊያም ደግሞ የመከላከል ሚዛኑ ላይ ከዚህ እያጠቁ የበለጠ ወደፊት እየሄዱ በማጥቃት ላይ ትኩረት እያደረጉ ከሚጫወቱ የመስመር ተከላካዮች ይልቅ የመከላከል ሚዛኑን ለመጠበቅ ተስማሚ የሆነውን ናታን አኬን ለመጠቀም ሲወስን በአንዳንድ ጨዋታዎች ይጠቀመዋል። እንደዚህ ግን እድሉ ግን አለ። በአራት የመሀል ተከላካዮች ተጠቅሞ የበለጠ መከላከሉን solid የማድረግ እድል አለው። ይሄ በጣም ለኔዘርላንድ ብሔራዊ ቡድን ትልቅ እድል ይመስለኛል። ምሳ ከዛ በኋላ ልምድ እዚህ ቡድን ላይ ጥያቄ አይነሳ። የቨርጂል ቫንዳይክ፣ የዳኒ ብሊንድ ሀገር ነው። ዳኒ ብሊንድ ብዙ tournament የተጫወተ እና በጣም ትልቅ ልምድ ያለው ተጫዋች ነው። ከሱ ባሻገር ደግሞ ቅድም እንዳነሳሁት ቨርጂል ቫንዳይክ የዚህ ቡድን አካል መሆኑ መዘንጋት የለበትም። ጂጂ ዌናልደም ሌላኛው ትልቅ ልምድ ያለው ተጫዋች ነው። ጀረሚ ፍሪምፖንግ ቅድም ያነሳነው በባየር ሊቨርኩዘን ስኬት ውስጥ ግሪማልዶ ከግራ እየተነሳ የሚሰጠውን አገልግሎት፣ የማጥቃት አገልግሎት፣ በአንድ ወቅት በጎል በማስቆጠር ሁለቱም ግራና ቀኝ የመስመር አማካዮች እኩል ቁጥር ላይ ነበሩ በሊቨርኩዘን። ግሪማልዶ ከግራ እየተነሳ፣ ፍሪምፖንግ ከቀኝ እየተነሳ እኩል የጎል ማስቆጠር ሂደት ላይ ነበሩ። ይሄ ምናልባት ዣቪ አሎንሶ የቡድኑ ማጥቃት ዲዛይን ያደረገበት መንገድ የበለጠ ተስማምቷቸው ሊሆን እንደሚችል መገመት ይቻላል። ግን የፍሪምፖንግ ፍጥነት ከመስመር እየተነሳ የሚያደርገው የማጥቃት አስተዋጽኦ እጅግ የላቀ ነው። እርግጥ ፍሪምፖንግ የመስመር አማካይ ብቻ ሆኖ የሚጫወት ተጫዋች አይደለም። በቀኝ መስመር ያሉትን ሁሉንም ኃላፊነት መወጣት የሚያስችል ትልቅ አቅም ያለው ተጫዋች ነው። የቀኝ መስመር ተከላካይ ሆኖ መጫወት ይችላል። ወደፊት ጠጋ ብሎ አሁን በሊቨርኩዘን እንደምንመለከተው የቀኝ አማካይ ሆኖ መጫወት ይችላል። ደግሞ ወደፊት ጠጋ ብሎ በሶስት የፊት አጥቂዎች በሚጫወቱ ቡድኖች ወይም 4-3-3 አይነት የጨዋታ formation በሚከተሉ ቡድኖች ውስጥ ደግሞ ፍሪምፖንግ የቀኝ መስመር አጥቂ ሆኖ መጫወት የሚያስችል አቅም አለው። ስለዚህ ተለዋዋጭነት ችግር የሚገጥመው አይነት ቡድን አይደለም። እሱ በቀኝ በኩል ይህንን አስተዋጽኦ ማድረግ ይችላል። ዴምፍሪስ ያለው ቡድን ነው። ይሄ በኢንተር ሚላን ወጥ አቋም በማሳየት እጅግ በጣም የተዋጣለት የመስመር ተከላካይ፣ የመስመር አማካይ፣ የመስመር አጥቂ፣ ልክ እንደ ፍሪምፖንግ ሶስቱንም ፖዚሽኖች በጥራት መጫወት የሚያስችል አቅም ያለው ተጫዋች ነው እና እንደዚህ አይነት ተጫዋቾች፣ እንደዚህ አይነት ስብስብ የያዘ አሰልጣኝ ብዙ አይነት የጨዋታ formation ኦችን በተለዋዋጭነት መጠቀም የሚችልበት እድል አለው። እንደ አስፈላጊነቱ ደግሞ ተጫዋቾችን አፈራርቆ ለመጠቀም፣ እርግጥ tournament ምን ያክል አፈራርቆ ለመጠቀም እድል ይሰጣል፣ እሱ እርግጠኛ መሆን ባልችልም፣ ግን የተጫዋቾች ጥራት ጥያቄ ያለበት ቡድን ግን አይደለም ስብስቡ። አሁንም ፍራንኪ ዲዮንግን ቢያጣም ጥራት ያላቸው ተጫዋቾች በስብስብ ውስጥ፣ ልምድ ያላቸው ተጫዋቾች በስብስብ ውስጥ አሉ። ታዳጊዎች አሉ፣ ደግሞ አንጋፋ ተጫዋቾች አሉ። ቅድም ያነሳነው ፍሪምፖንግ እንዳለ ሆኖ ይሄ የ23 ዓመት ወጣት ተጫዋች ነው። ከሱ ባነሰ እድሜ ዣቪ ሲሞን ደግሞ እኔ በፍጥነት አሁን በዝውውር ከዚህ የአውሮፓ ዋንጫው ትንሽ የዝውውር ሂደቶችን እንግዲህ ወሬዎችን ያደበዘዘ ይመስለኛል። ከአውሮፓ ዋንጫ በኋላ ግን በብዙ ክለቦች ስማቸው ሲጠራ፣ በተደጋጋሚ ሲጠራ ከምንሰማቸው ተጫዋቾች መካከል ዣቪ ሲሞን አንደኛው ተጫዋች እንደሚሆን ጥርጥር የለኝም። የዚህ የ21 ዓመት ታዳጊ በጀርመን ቡንደስሊጋ እንዴት አይነት የውድድር ዘመን እንዳሳለፈ ፍጹም አስገራሚ ነው። ጥሩ የውድድር ዘመን ያሳለፈው፣ ከኳስ ጋር ተስማሚ ነው፣ ፈጣን ነው። አንድ ለአንድ ግንኙነቶችን በተለይ ተጫዋቾችን dribble እያደረገ እያለፈ የሚሄድበት የቴክኒክ ጥራቱ እጅግ በጣም የላቀ ተጫዋች ነው። በሆላንዳውያን እግር ኳስ ቅኝት ውስጥ ያለ እጅግ በጣም ድንቅ የ21 ዓመት ወጣት የዚህ ቡድን አካል እንደሆነ መዘንጋት የለብንም። ዶኒየል ማለን ሌላው ጥሩ የውድድር ዘመን ከቦሩሲያ ዶርትሙንድ ጋር፣ ወደ ቦሩሲያ ዶርትሙንድ ከተዘዋወረ ጊዜ ጀምሮ እኔ ዶኒየል ማለን ጥሩ የውድድር ዘመን ይሄኛው ነው ብዬ ነው የማስበው እና በጥሩ ጊዜው ነው ከብሔራዊ ቡድኑ ጋር ወደ አውሮፓ ዋንጫው የሚጓዘው። ምናልባት ስጋት የዚህ ብሔራዊ ቡድን ስጋት በማጥቃት ላይ ያለው ይህ ብዙ ጎል አስቆጣሪ ተጫዋች ቡድኑ የለውም። ኮዲ ጋክፖ እንግዲህ በሊቨርፑል 9 ቁጥርም 10 ቁጥርም እያደረጉ አሰልጣኙ ለመጠቀም ሞክረዋል። አማካይ አድርገው ሲጠቀሙት ተመልክተናል። እዚህ ተጫዋች ላይ ትልቅ እምነት ያላቸው ይመስል ነበር የርገን ክሎፕ፣ ግን ብዙ ጎል አላስቆጠርም በሊቨርፑል። እንደዚህ አይነት ይሄ ከጎል ጋር ብሔራዊ ቡድኖች አንዱ ጥቅማቸው ይሄ ነው። በክለባቸው ብዙ ጎል ያስቆጠሩ አጥቂዎች ሲመጡ አጥቂዎች በጎል ነው የሚሰሩት። አጥቂዎች የበለጠ ተነሳሽነቱን የሚያገኙት ብዙ ጎል በማስቆጠር ነው እና ከዚህ ሳይኮሎጂ ጋር ወደ ብሔራዊ ቡድን የሚመጣ አጥቂ ያላቸው አይመስለኝም በኔዘርላንድ ብሔራዊ ቡድን በኩልና እንደዚህ አይነት ችግሮች ካልገጠሟቸው በስተቀር የስብስብ የጥራት ጥያቄ ያለበት ብሔራዊ ቡድን አይደለም። ትልቅ አሰልጣኝም እየመራው ወደ tournament ኡ እንደሚመጣ መዘንጋት ያለብን አይመስለኝም እና ኔዘርላንድ ምንም እንኳን ያለ ፍራንኪ ዲዮንግ ወደ tournament ኡ ቢመጣም ግን መሪ ያለው፣ ትልቅ ልምድ ያላቸውና በጥራት የላቁ ተጫዋቾች ስብስብ ይዘው የሚመጡ ይመስለኛል።
አዎ፣ የክሮሺያን ጉዳይም እንመልከት። እንደዚሁ የሉካ ሞድሪች የመጨረሻ የብሔራዊ ቡድን ጨዋታ የ tournament ሊሆን ይችላል ተብሎ ነው የሚጠበቀው ከዚህ በኋላ ሉካ ሞድሪች፣ ይህንን ጉዳይ እንመልከተው። ከሱ ውጪም እንደዚሁ ክሮሺያም በጣም ጥሩ ተጫዋቾች አሏት አደለ? በዚሁ በአውሮፓ ሊጎች ላይ የሚጫወቱ በርካታ ተጫዋቾች አሏትኝ። ይህስ በአለፉት ሁለት የዓለም ዋንጫዎች የግማሽ ፍጻሜ ተፋላሚ ነበረች። 2018 ላይ እንደዚሁ ከፈረንሳይ የፍጻሜ ተፋላሚ እንደነበረች አይዘነጋም። ሉካ ሞድሪች ባላንዶር ያሸነፈበት የውድድር ዓመት አንዱ ለፍጻሜ መቅረቧ ይመስላል እንደነበር ይታወሳል። የሉካ ሞድሪች ሀገሯ ክሮሺያ እናንሳት። በዚህ ውድድርስ የክሮሺያ ቆይታ ምን ይመስላል የሚለው።
በእግር ኳስ ከሚቆጩኝና እንዳልቆጭ ካደረጉኝ ነገሮች መካከል ላንሳልሽ። አንደኛው አሁን አንቺ ያነሳሽው ነው። እንደው እግር ኳስ እንኳን አልበደለው ከምላቸው ሰዎች መካከል አንደኛው ሉካ ሞድሪች ነው። እንኳን ባሎንዶር አገኘ። ስለዚህ በእግር ኳስ የማይቆጨኝ ነገር ሉካ ሞድሪችን ሳስብ፣ ባሎንዶር ማንሳቱን ሳስብ፣ ከሚቆጩኝ ነገሮች መካከል ደግሞ አንድሬስ ኢኒየስታ ባሎንዶር አለማሳካቱ ነው። በጣም በጣም ከሚያስቆጩኝ ነገሮች ሉካ ሞድሪች አሁን ድረስ ለብሔራዊ ቡድኑ የሚሰጠው አገልግሎት አልደበዘዘም። ግን ከዚህ በኋላ ምናልባት በዓለም ዋንጫው የምንመለከተው አይመስለኝም። ስለዚህ የዚህ ወርቃማ ትውልድ መሪ ድንቁ ሰው ከብሔራዊ ቡድን ራሱን ሊያገል የሚችልበት ዋዜማ ላይ ሆኖ ነው የክሮኤሽያ ብሔራዊ ቡድን ወደ ጀርመን የሚመጣው። የክሮኤሽያ ብሔራዊ ቡድን ከከፍታው ወርዶ ብዙ አትመለከችውም። ጥንካሬውን ብዙ ሲያጣ የምትመለከችበት አይነት እድሎች የሉም። ይሄ በዓለም ዋንጫ ያለው ስኬት በተለይ በጣም ድንቅ የሚባል ነው። 1998 እና 2022 ሶስተኛ ሆኖ ማጠናቀቅ ችሏል። የ1998ቱን እርግጥ ሶስቱም የሚያስቆጭ ነው። 1998 ከፈረንሳይ ጋር በነበረው የግማሽ ፍጻሜ ጨዋታ መቼም አድማጮች ቪዲዮን ወደኋላ ተመልሰው የነበሩ ሰዎች ያስታውሳል። የሊሊያን ቱራም ታምር፣ አሁን ልጁ አሁን በጀርመን ታምር ይሰራሉ ተብሎ ከሚታሰቡ የፈረንሳይ አጥቂዎች መካከል አንደኛው ነው። በኢንተር ሚላን የሚጫወተው ቱራም አባት በዛ ጨዋታ የመሀል ተከላካይ ነው ሊሊያን ቱራም። ግን በዛ ጨዋታ ክሮኤሽያ 1-0 ስትመራ ጨዋታውን ከቆየች ከረዥም ሰዓት በኋላ ይመስለኛል ቱራም ሁለት ጎሎች አስቆጥሮ፣ የመሀል ተከላካይ ሊሊያን ቱራም ሁለት ጎሎች አስቆጥሮ በጣም ልብ በሚሰብር መልኩ የነ ዳቨር ሱከር የነ ቦባን ቡድን፣ ያ በጣም ጥራት ያለ የክሮኤሽያ ብሔራዊ ቡድን ለፍጻሜ ሳይቀርብ የቀረው በጣም ብዙ ይቆጫሉ በዛ እግር ኳሳቸው እና ከ98 በኋላ ረጅም ጊዜ ተፈጅቶባቸዋል እዛ ቦታ ላይ ለመገኘት። ግን 2018 ከዛም አልፈው ሁለተኛ ሆነው ለማጠናቀቅ ችለዋል። ደግሞ እንደገና back to back semi final 2022 ደርሰዋል። እንዲህ አይነት ብሔራዊ ቡድን መገንባት ቀላል አይደለም በእግር ኳስ ምሰወርቅና በ2022 ደግሞ እንደገና ሶስተኛ ሆነው ማጠናቀቅ ችለዋል። 2018 በፈረንሳይ ተሸንፈው ዋንጫውን ሳያሳኩ፣ የዓለም ዋንጫን ሳያሳኩ ቀርተዋል። በአውሮፓ ዋንጫ ግን ረዥም ጉዞ ማድረግ የሚጠበቅባቸው ይመስላል። አሁን የበለጠ በ tournament ረዥም ጉዞ መጓዝ፣ በዓለም ዋንጫ ስኬታማ ጉዞ ማድረግ ልማዱ ያደረገ ብሔራዊ ቡድን ነው የአሰልጣኝ ዝላትኮ ዳሊች ቡድን። አብሯቸው ቡድኑ ረጅም ጊዜ ቆይቷል። 2017 ላይ ነው ይህን ቡድን የተረከቡት። ስለዚህ ከ7 ዓመት በላይ አብሯቸው ቆይቷል። በጣም ጥሩ የቡድን ግንባታ ሂደት እንዳላቸው እየተመለከተን ያለ ነው። አሰልጣኙ ከኋላ እንግዲህ tactical style ኣቸው ከኋላ ኳስን መስርቶ የሚጫወት ቡድን እንዲኖራቸው ይፈልጋሉ። Direct የሆነ ቀጥተኛ ማጥቃትን የሚተገብር ቡድን የሚገነቡ አሰልጣኝ ናቸው። ብዙ የተዋሃደ ቡድን አላቸው። እንግዲህ እኔ አንዳንድ በስብስባቸው ውስጥ የተመለከትኳቸው ተጫዋቾች ከቡድኑ ጋር በጣም ብዙ ዓመት የቆዩ ተጫዋቾችን ተመልክቻለሁኝ። ዶማጎይ ቪዳ አንደኛው የመሀል ተከላካይ ከነሉካ ሙድሪች ጋር በእያንዳንዱ tournament የተመለከትነው የመሀል ተከላካይ አሁንም የስብስቡ አካል ነው። 35 ዓመቱ ላይ ሆኖ ነው ወደ tournament ኡ የመጣው። የተከላካዩ መሪ ሊሆን ይችላል። ሌሎቹ ብዙዎቹ ወጣት ተከላካዮች ናቸው።
እንግዲህ ብዙ ከሚጠበቅበት ጆስኮ ግቫርዲዮል ጀምሮ፣ ግቫርዲዮል ገና የ22 ዓመት ታዳጊ መሆኑን መዘንጋት ያለብን አይመስለኝም። ሊቨርኩዘን እንግዲህ መነሳት በእያንዳንዱ ብሔራዊ ቡድን የሊቨርኩዘን ተጽዕኖን እየተመለከትን ያለ ነው። ስታኒሲች የዚህ ቡድን አካል ነው። ጆሴፍ ስታኒሲች እርግጥ የባየር ሙኒክ ንብረት ነው፣ ግን በውሰት ለባየር ሊቨርኩዘን ተሰጥቶ ባየር ሙኒክ ላይ ጭምር ጎል አስቆጥሮ የሊቨርኩዘንን ስኬታማ የውድድር ዘመን ካሳለጡ ተጫዋቾች መካከል አንደኛው ጆሴፍ ስታኒሲች የዚህ ቡድን አካል ነው። ወጣት ነው፣ ገና 24 ዓመቱ ነው። በርካታ ጥራት ያላቸውን ተጫዋቾች ይዘው ነው እና ደግሞ ጥሩ የውድድር ዘመን ያሳለፉ ተጫዋቾችን ይዘው ነው ወደዚህ የአውሮፓ ዋንጫ ዝላትኮ ዳሊች የሚመጡት። High pressing ቡድናቸው ሲተገብር ብዙ ትመለከቻለሽ። ለዚህ ተስማሚ ናቸው ክሮሺያን ተጫዋቾች። ቡድናቸው ኳስ ሲያጣ እግሩ መሬት የሚያርፍ የክሮሺያ ብሔራዊ ቡድን ተጫዋች አትመለከችም። ሰራተኞች ናቸው፣ ትጉዎች ናቸው። ስለዚህ ይህንን መተግበር የሚያስችል ጥራት ያለው ስብስብ ወይም ደግሞ ታታሪ ሰራተኛ የሆነ ስብስብ አላቸው። እንግዲህ የአማካዩ ላይ በጣም ብዙ ልምድ ያላቸው ተጫዋቾች አሉ። ኮቫቺች፣ ብሮዞቪች አይነት ተጫዋቾች የዚህ ቡድን አካል መሆናቸው መረሳት የለበትም። ብሮዞቪች እየተጫወተ ያለው በጣም በሳውዲ ፕሮ ሊግ ነው እየተጫወተ ያለው። ግን አንዳንድ ወደ ሳውዲ ፕሮ ሊግ የመጡ ተጫዋቾች ከትጋት ጋር ተያይዞ ትችት ይነሳባቸዋል። ይሄ ቸልተኛ ናቸው። የአውሮፓ የምርጡ የተጫዋችነት ዘመናቸውን አጠናቀው ነው የመጡት። እዚህ ብዙዎቹ የመጡት በኢኮኖሚ ለመበልጸግ ነው የሚል አይነት ነገር ይነሳባቸዋል። ከሚመሰገኑ ተጫዋቾች መካከል አንደኛው ብሮዞቪች ነው። ያለ እረፍት ብዙ ሜዳ የሚሮጥ የ31 ዓመት ተጫዋች ነው። ሉካ ሙድሪች ይህንን ቡድን እየመራ ወደ ሜዳ እንደሚገባ ጥርጥር የለውም። እኔ ምናልባት የክሮኤሽያ ብሔራዊ ቡድን በየ tournament ኡ ብዙ ነገር የሚያገኝበት ኢቫን ፔርሲች በቶተንሃም ምንም አይነት ጨዋታ አልጀመረም። ጥቂት የጨዋታ ጊዜ ብቻ ነው ያለው እና ጥሩ ያልሆነ የውድድር ዘመን አሳልፎ ነው ወደዚህ ብሔራዊ ቡድን የመጣ። አሰልጣኙ ግን ዝላትኮ ዳሊች ያምኑታል። አለማመን አይቻልም ይህንን ተጫዋች፣ ምክንያቱም በእያንዳንዱ tournament ከቡድኑ ጋር ምን እንደሰጣቸው በደንብ አድርገው አሰልጣኙ ያውቃሉ። አለመጫወቱ ምናልባት የ match fitness የዚህ ከውድድር ጨዋታ ብዙ ርቆ መቆየቱ ፔርሲች ላይ የራሱን የሆነ ተጽዕኖ ሊያሳድር የሚችልበት እድል አለ። ግን fresh መሆኑ ደግሞ፣ በጨዋታ ብዙ የዛሉ ጉልበቶች ይዞ አለመምጣቱ ደግሞ ለቡድኑ ምናልባት ትልቅ አገልግሎት ሊሰጥ ይችላል። ሉካ ሙድሪች 38 ዓመት ሞልቶት ነው ወደዚህ tournament የሚመጣውና ብዙዎች ለክሮኤሽያ ብሔራዊ ቡድን መልካም ምኞት የሚመኙበት አንደኛው ምክንያት ከሉካ ሙድሪች የመጨረሻ tournament ሊሆን ይችላል። ለፖርቹጋል ብሔራዊ ቡድን ጥሩ ምኞት የሚመኙ ሰዎች ክርስቲያኖ ሮናልዶ የመጨረሻው ሊሆን ይችላል። ቶኒ ክሮስ አረጋግጧል። ብዙዎች ከቶኒ ክሮስ ጋር ተያይዞ የጀርመን ብሔራዊ ቡድን ረዥም ጉዞ እንዲጓዝ ፍላጎት አላቸው። Individual ከተጫዋቾች ስኬት ጋር ተያይዞ ብዙ የአገራችን ደጋፊዎችን መልካም ምኞት ሲመኙት የክሮኤሽያ ብሔራዊ ቡድን በዚህ ብዙ ደጋፊ ካፈሩ ብሔራዊ ቡድኖች መካከል ነው። ምሳወርቅ፣ በሀገራችን በቅርብ ዓመታት ማለት በቅርብ ዓመታት ደጋፊ እያፈሩ ካሉ ብሔራዊ ቡድኖች መካከል አንደኛው የክሮኤሽያ ብሔራዊ ቡድን እንደሆነ ምንም ጥርጥር የለውም። አንደኛ እንደ ቡድን በጣም የተደራጀ ነው። ይሄ የግለሰብ የሉካ ሙድሪችን የተለየ አስተዋጽኦ ከሌሎች ተጫዋቾች በጣም የጎላ ተጽዕኖ አትመለከችም። በክሮኤሽያ ብሔራዊ ቡድን የበለጠ እንደ ቡድን ያላቸው ውህደት፣ ሰራተኝነት እንዲወደዱ ያደረጋቸው ይመስለኛል እና በሞት ምድብ የምትገኘው ክሮኤሽያ ከስፔንና ከጣሊያን ጋር የሚገጥማትን ፈተና ልምዳቸውን ተጠቅመው ወደ ቀጣዩ ዙር ማለፍ የሚችሉበት እድል ያላቸው ይመስለኛል።
አዎ፣ እንግዲህ እነዚህ ብሔራዊ ቡድኖች አሁን በዚህ ነገ በሚጀምረው የአውሮፓ ዋንጫ ላይ የትኛው ርቀት ያህል ይጓዛሉ የሚለውን እንመለከታለን። ግን በየትኛው መንገድ ቢሆን በጣም ጥሩ ውድድር እንደሚሆን ይገመታል አይደለ? ቡድኖቹ ካሉበት እንደዚሁም ቡድኖቹ ውስጥ ከሚነሱ ነጥቦች አንጻር የሚጠበቅ ውድድር ነው የሚሆነው። ቀደም ሲል እንዳነሳው ነው እያንዳንዱ ብሔራዊ ቡድን ውስጥ የሆነ እንዲያሸንፍ የምንፈልገው አይነት ተጫዋች ይሆናል። በግልም እንደ ቡድን ደግሞ እንደዚህ በጨዋታ style ኣቸው ደስ የሚሉ ቡድኖች፣ የተሰሩበት መንገድ ደስ የሚሉ ብሔራዊ ቡድኖች አሉና ከነዚህ አንጻር በብዙ የሚጠበቅ የአውሮፓ ዋንጫ ይሆናል ተብሎ ነው የሚጠበቀው።
አንቺ የማን ደጋፊ ነሽ በአውሮፓ ዋንጫ?
የፖርቹጋል ደጋፊ ነኝ።
እኔ የጣሊያን ብሔራዊ ቡድን ደጋፊ።
ጣሊያን የትኛውንም ያህል ውጤት
የጣሊያን ብሔራዊ ቡድን ደጋፊ።
አዎ፣ እንመለከታለን። ግን ብዙ እንዲያሸንፉ እንፈልጋቸው ቡድኖች አሉ አይደለ? በዚህ ውድድር አሁን እኔ ፖርቹጋል የመጀመሪያ እንድታሸንፍ የምፈልጋት ሀገር ትሁን እንጂ ከዛ ውጭ ግን አሁን ጀርመን ለሞድሪች፣ ለክሩስ ስትል ብታሸንፍ እንፈልጋት አይነት ሀገር ናት። ግን እንመለከታለን እስኪ፣ ሁሉም ቡድኖች የራሳቸው የሆነ ደጋፊዎች አሏቸው። በእኛ ሀገርም እንመለከታለን። አድማጮቻችን፣ እስካሁን የነበረን ቆይታ ይህንን ይመስል ነበረ።